ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ጉዳያችን ጀምሯል። እንደተለመደው በወቅታዊ ጉዳያችን የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደተለመደው ይዘንድር አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። በዛሬ ወቅታዊ ጉዳያችን ሰሞኑን ስናነሳ የነበረውን የአማራ ሚዲያ ኮርፖሬሽን ወይም አሚኮን ጉዳይ እናነሳለን። በመቀጠልም ከሰሞኑ የግዕዝ ቋንቋ በአማራ ክልል በመደበኛ የትምህርት ስርዓት ውስጥ ተካቶ ይሰጣል የሚል አዲስ አጀንዳ አለ። እሱን በተመለከተ ያለውን ሁኔታ እናነሳለን ማለት ነው። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንኳን ደህና መጣ እያልኩ ወደ ዋና ውይይታችን እንግባ። በተለይም የአማራ ሚዲያ ኮርፖሬሽን አሚኮ ሰሞኑን 31ኛ ዓመት የምስረታ በዓሉን በተመለከተ የተለያዩ ስራዎችን እየሰራ ነው። በተለይም ከህብረ ብሔር ፌዴራሊዝም ጋር ያደረገውን አስተዋጽኦ፣ በሀገሪቱ ግንባታ ላይ ያደረገውን አጠቃላይ ሁኔታ እሱን የተመለከተ ስራ እየሰራ ነው እና እንደ አጠቃላይ ግን የዚህን ሚዲያ ሂደት ለማንሳት ያክል ታሪካዊ ዳራውን ብናነሳ፣ እንዴት ነው አነሳሱ፣ ከየት ወደ የት ነው የሚለውን እና አጠቃላይ በተለይም በዘረኝነት ውስጥ የተሳተፈባቸውን ጉዳዮች ብናነሳ ደስ ይለኛል። በተለይም ትላንትና በዜናችንም ነካ አድርገነው ነበርና በዋናነት ግን ታሪካዊ ዳራው ምንድን ነው አነሳሱ? በተለይም ባለፈው አንተም ስታነሳ እንደነበረው ከበኩር ጋዜጣ ጋር መጀመሪያ ሲሰራ እንደነበርና በኋላ ወደ ሳተላይት እንደመጣ ስታነሳ ነበርና ይህን ነገር ለተመልካቾቻችን ግልጽ ለማድረግ ያክል በዚህ ጉዳይ ሀሳብ ይኖራል ብዬ አስባለሁ። ያነሳነውም ለዛ ነው። ወደ አንተ ልምጣ።
መልካም፣ እንግዲህ የአማራ ማስ ሚዲያ ኮርፖሬሽን የሚባለው አሁን ቀደም ብሎ የአማራ ማስ ሚዲያ ኤጀንሲ ይባል ነበረ። በዚህ በክልሉ ሲመሰረትና የአማራ ክልል ከመባሉ በፊት ጀምሮ የነበረው ይሄ ክልል 3 የሚባል ሲመሰረት ጀምሮ ደግሞ የበኩር ጋዜጣ የሚባል ነው የነበረው። ከዛ እንግዲህ በሂደት ወደ አማራ ማስ ሚዲያ ኤጀንሲ ያደገ፣ ዜና አሁን ኮርፖሬሽን ብለው እንትን አድርገውታል ማለት ነው። ታሪካዊ ዳራው ይሄ ነው። እንግዲህ ኢህአዴግ ብአዴን ኢህዴን የሚባለው ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ብሎ ከህወሓት ጋር ተቀናጅቶ የመጣው ወይም ግንባር ፈጥሮ የመጣው ድርጅት የብአዴንን ካባ ለብሶ በ1985 የአማራ ክልል የተባለውን ልክ እንደ የሀገር አቅኝ ወይም የሀገር ቅኝ ግዛት ነው እንትን አድርጎት የቀጠለው ማለት ነው ብአዴን። እሱ እዛ ውስጥ የለበትም። From the very beginning የአማራ ድርጅት የሚባል አልነበረም። ወደ አዲስ አበባ ከገቡ በኋላ ግዴታ የብሔር አወቃቀር ሲመሰርቱ ለአማራ ክልል ኢህዴንን ከሽነው፣ አንኮላሽተው፣ አስተካክለው ለአማራ ክልል እንዲመጥን አድርገው ብአዴን ብሔረ አማራ ዲሞክራሲያዊ ንቅናቄ አድርገው አስቀመጡለት ማለት ነው። የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ወደ አማራ ሕዝብ ዲሞክራሲያዊ ንቅናቄ ወይንም እንትን ብአዴን ሆነ ማለት ነው። ያ እንግዲህ ምንድን ነው? አማራ ክልል ውስጥ ያሉ ጥንታዊ ህዝቦች በተለይ ደግሞ እንደ ቅማንቶች፣ አገዎች፣ ወይጦች፣ ሽናሻዎች፣ ሌሎች የመሳሰሉ ህዝቦች፣ እነዚህ አርጎባዎችም አሉ እና ኦሮሞዎችም፣ እነዚህን በሙሉ ጨፍልቆ በአንድ ክልል በአማራ ስም እንዲጠራ ማድረግ ነው። በሂደት ደግሞ እነዚህን መዋጥ ነው። ያላለቀውን Amharanization process መጨረስ ነው። ስለዚህ በሂደት እንግዲህ አማራ መገናኛ ብዙሃን ተብሎ ሲመሰረት ከመጀመሪያው ጀምሮ አንግቦት የተነሳው ዓላማ ይሄ ነው ማለት ነው። ከቅርብ ጊዜ ወዲህ ወደ አማራ ኮርፖሬሽንም ቢመጣ ማለት ነው። ለይስሙላ ለኽምራ ለጎጃም ላሉ አገዎች የአዊ ፕሮግራም አላቸው ይባላል። አዊኛ I think ኦሮምኛም ይኖራል። ትግርኛም ደግሞ አሁን ልክ የትግራይ እንቅስቃሴ ከጀመረ በኋላ እሱን ለማፍረስ የትግርኛ ፕሮግራም ያላቸው ይመስለኛል። Maybe ሌላም ሊኖር ይችላል። አረብኛም እንግሊዝኛም ይሞክራሉ። የሚያደርጉት ግን የራሳቸው የ Amharanization ሂደት ለማስጠበቅ እንጂ እዛ ውስጥ ያሉ ህዝቦችን አንድም አይነት እንትን ድጋፍ እነሱን ከማሳደግ አንጻር ወይንም ይሄ አሁን ብዙሃነትን ከማሳደግ አንጻር እየሰራ እንዳልሆነ መገንዘብ እንችላለን። ለሌሎች ህዝቦች የተሰጡ የአየር ሰዓታት የሚባሉትም ቢሆን ህብረተሰቡ የሚተኛባቸው ሰዓት እንትን active ሆኖ ሚዲያ የማይከታተልበት ሰዓት ነው የሚለቀቁት ማለት ነው። ስለዚህ ማንም አየውም። አዊኛ የሚተላለፍበት ፕሮግራም ብታየው ሌሊት ገደማ ነው። ሌሎችም እንደዛው ማለት ነው። አንዳንዴ በጣም የሚገርም ነው። ወይም ደግሞ ከፍተኛ የስራ እንቅስቃሴ ያለባቸው ሰዓት ይሆናሉ፣ ሰው አያቸውም ማለት ነው። በድጋሚ የተላለፍ እድላቸውም አስቸጋሪ ጠባብ ስለሆነ የሚሰጡት ማለት ነው። እንግዲህ እዛ ውስጥ ያሉ ህዝቦች ሁሉም ደግሞ የሚዲያ ሽፋን የላቸውም። ቅማንት ለምሳሌ በክልል ውስጥ የሚኖር ህዝብ ነው። ለዚህ ህዝብ ምንም አይነት የሚዲያ ሽፋን ሰጥተውት አያውቁም። ፕሮግራም አዘጋጅቶ የሚያቀርብበት እንትንም የለውም እዛ ውስጥ ማለት ነው፣ የላቸውም። ስለዚህ ይህንን ማየት እንችላለን። ብዙሃነትን በማሳደግ ረገድ ምናምን እያሉ በተለይ ደግሞ ህብረ ብሔር ፌዴራሊዝሙን በማሳደግ በሀገር ግንባታ ምናምን የሚሉት አለ። ሀገር ከማፍረስ አንጻር ትልቅ ሚና ተጫውቶ ሊሆን ይችላል። በወቅቱ የነበረውን የኢህአዴግን ፖለቲካ ከማራገብ አንጻር ለራሳቸው ጥቅም ትልቅ ሚና ተጫውቶ ሊሆን ይችላል። በእርግጥ ይሄ ሚዲያ ምንም አትፈርድበትም። የመንግስት ሚዲያ ነው፣ የባለስልጣኑ ሚዲያ ነው፣ የካድሬ ሚዲያ ነው።
ካድሬ የሚፈልገውን ወይም ባለስልጣን የሚፈልገውን ነው፣ ወይ ደግሞ ልሂቃኑ ከበስተጀርባ ራሱ ከወቅቱ ጋር የሚሄደውን ነው። እንዲያውም ከቅርብ ጊዜ በኋላ በተለይ ደግሞ ይሄ የለውጡ ዘመን ከተባለ በኋላ አንዳንዴ እንዲያውም የመንግስት ሚዲያ ነው እንዲያው እስከምትል የቤተ ክርስቲያን ነገር ሁሉ ሲሰብክበት ታገኘዋለህ። የቤተ ክርስቲያን ጉዳይ በቃ በዋናነት የሚያራግቡት ይሄ ነው። በኋላ የምንመጣበት የግዕዝ ጉዳይ በዚህ እንትን ሲራገብበት ነበረ። ከ4 ዓመታት ወይም ከ3 ዓመታት በፊት ሲራገብበት እንደነበረ እናውቃለን ማለት ነው። ያን ሂደት ነው ወደዚህ ይዘውት የመጡት። የሞዓ ተዋህዶ እሳቤም በዚህ ነው የሚራገበው ይሄ ሚዲያ ማለት ነው። ስለዚህ የብዙሃነት ፍላጎት አለው ወይ? ለምሳሌ ሞዓ ተዋህዶ የሚባለውን ጉዳይ ይሄ ሚዲያ አንስቶ ትንታኔ ሰጥቶበታል። ከሌሎች ህዝቦች angle ምን ያደርጋል የሚለውን ማየት እንችላለን ማለት ነው። እሱን ስትመለከት ምንም እንዳልሰራ ማየት እንችላለን። ሌላው ከበኩር እስከ አሚኮ አሁን እስካለው ድረስ ባለው የ30 ዓመት ጉዞ ውስጥ ክልል 3 በተባለው ክልል ውስጥ የሚኖሩ ጥንታውያን ህዝቦች ጠፍተው አማራ እንዲሆኑ ትልቅ ስራ ሰርቷል። የሰራው ነገር ይሄ ነው። በቃ አማርኛን promote ማድረግ ነው እንጂ የነገደ ወይጦ ቋንቋ promote ማድረግ ላይ አልሰራም። የቅማንተኛ ቋንቋ promote ማድረግ ላይ አልሰራም። አገውኛ የሚባሉ ቋንቋዎች የሰቆጣውም የጎጃም ቢሆን እነዚህ promote እንዲደረጉ አልሰራም። የአርጎባን ቋንቋ፣ ባህል፣ ወግ ከማሳደግ አንጻር የሰራው ነገር የለም። እዚህ ግባ የሚባል ነገር የለውም። ሚዲያ ትልቅ ነገር ነው ይሄን እንዲህ በማድረግ ማለት ነው። ስለዚህ አልሰራም። የአማራ መገናኛ ብዙሃን ፕሮግራሞቹ አልቀው ሲዘጉ፣ በተለይ ወደ ማታ ሲዘጉ ከሰማሃቸው ወይንም ፕሮግራሙ አልቆ በቃ like የ6 ሰዓት ዝግጅት ከነበረው ወይም የ2 ሰዓት ሲያልቅ መጨረሻ መዝሙሩ የአማራነት ክብር የሚል ነው። መዝሙሩ በአማራነት ክብር ዙሪያ ምናምን ነው የሚለው። አማራነት እንድትሆን ነው የሚሰብክህ እንጂ የሌሎችን ህዝቦች እዛ ውስጥ consider የሚያደርግበት ነገር የለም። ክልሉን ሲጀመር ወያኔ የአማራ ክልል ብሎ ሰጠ። እነዛ ህዝቦች እንዲጠፉ ስለሚፈልግ ነው፣ የራሱን ፍላጎት ስለሆነ ነው። በዛ ልክ ደግሞ ይሄ mass media ው በራሱ የሚሰራው ይሄን ነው። ሌላ ነገር የሰራ የለም። የአማራነት ክብርን የሚዘምር ሚዲያ እንዴት ነው ብዙሃነትን እደግፋለሁ ብሎ የሚነግረን? በምን ሂሳብ? በምንም መንገድ ሊሆን አይችልም። የህዝቦችን ክብር፣ የመላውን ህዝቦች ክብር፣ የብሔር ብሔረሰቦችን ክብር promote የሚያደርግ መዝሙር ቢኖረው okay, that's nice, okay, ጥሩ አለ ትላለህ። ግን በዚህ መንገድ ስትመለከተው ራሱ ምንም አይነት እዚህ ግባ የሚባል ነገር የለውም። አሚኮ የአማራነት indoctrination መሳሪያ እንጂ የብዙሃነትን መሳሪያ አይደለም። የ expansionist nationalism ን ርዕዮተ ዓለም የሚያራግብ እንጂ የ ethnic federalism ወይም ህብረ ብሔር ፌዴራሊዝም የሚለው፣ multinational federalism የሚለውን promote የሚያደርግ ሚዲያ አይደለም። ዛሬም ቢሆን ሁሉን ተውትና ኑ በቃ እንጨፍለቅ ነው። በቅማንት ጉዳይ ጥሩ ጥሩ ነገር ይዘግብ ነበረ። የቅማንትን ጉዳይ ባህሉን ወጉን ይዘግብ ነበር እኮ። የሚዘግበው መከራ ነው። እንዲያደርገው ጽንፈኛው እንዲያደርገ አማራን ለመጉዳት፣ አማራን ለመጨፍጨፍ፣ አማራን ለማቃጠል እያለ ነው የሚዘግበው። ይሄን እንዴት ነው ከብዙሃነት ጋር የሚመጣው ማለት ነው? ይሄ ውሸት ነው። በክልል ውስጥ ያሉ ህዝቦችን በማፈንና በማኮስመን ረገድ ትልቅ ሚና ተጫውቷል። ለምሳሌ ቀላል ነገር ላንሳል። አንደኛ አሚኮ ተሳስቶ ከተመሰረተበት ጊዜ ጀምሮ ማለት ተሳስቶ አፍንጫው ስር በመከራ እየዳከረ የሚገኘው ነገደ ወይጦ የሚባል ብሔረሰብ ጉዳይ ዘግቦ ያውቅ? ችግራቸውን፣ መከራቸውን፣ ስቃያቸውን፣ ታሪካቸውን፣ ወጋቸውን፣ ባህላቸውን፣ እዛ የሚሰሩትን ስራ ራሱ day to day የሚሰሩትን ዘግቦ አሳይቶን አያውቅም። ነገደ ወይጦ ብሎ ቃሉን ራሱ ጠርቶት አያውቅም። ይሄ ምንድን ነው? በመጥፋት ላይ ያለ ህዝብ ጠፍቶ አማራ እንዲሆን ስለሚፈለግ እሱን ነው የሚፈልጉት እንጂ እንዴት ነው ብዙሃነት ነው እዚህ ጋር እንዴት ሊመጣ ይችላል? ይሄ የነገደ ወይጦን ታሪክ፣ ባህል፣ ወግና ቋንቋ ምንም አይነት ዘገባ አቅርቦ አያውቅም። ሁለተኛ አሚኮ አሁንም እዛው ቅርብ ላይ ላለው የቅማንት ህዝብ ማለት ነው አንድም ቀን ስለ ቅማንት ታሪክ፣ ባህል፣ ወግ፣ ቋንቋ፣ ሌሎች መልካም ነገሮች፣ ታታሪነት፣ የስራ ባህሉ የሚመለከት ዘገባ ዘግቦ አያውቅም። አንድም ቀን ማለት ነው። 2006 ወይ 2005 ይመስለኛል የፌዴራል የባህልና ስፖርት ምናምን የሚባለው ይመስለኛል እሱ ሚኒስትር መጥቶ የቅማንትን ጉዳይ የሚመለከት ፕሮግራም ሰርቷል። በተለይ ደግሞ ባህሉን የሚመለከት ማለት ነው። የደመራውን በዓል፣ የህገ ልቦናውን ስርዓት አጠቃላይ የሚመለከት ሰርቶ በጣም የሚገርም የ32 ነው ምናምን ደቂቃ ዘገባ አለው። በጣም የሚገርም ማለት ነው። ብዙዎቻችን የምንጠቀምበት እሱን እንኳን በዛ ሚዲያ አሳውቆት አያውቅም። በራሳቸው ሚዲያ ማለት ነው። ስለ ቅማንት ሂደው ከዚህ ተነስቶ እንኳን የሆነ ዝግጅት ማድረግ አይፈልግም። ስለ ህገ ልቦና ማውራት አይፈልግም። ስለዚህ ምን ትለዋለህ? ይሄን አሁን እንዴት ነው በዛ ደረጃ የምንመለከተው? አሚኮ የቅማንት ህዝብ ከህዝብ ቆጠራ ሲሰረዝ ለህዝብ ይፋ አድርጎ አያውቅም። ለአማራ ክልል ይፋ ተደርጎ አያውቅም። 300 I mean 2 ሚሊዮን የአማራ ህዝብ ጠፋ ብሎ ሲያወራ ምክንያቱ ምን እንደሚሆን እኮ ይታወቃል። በዛ ጊዜ 1999 ዓ.ም. የተደረገው ህዝብና ቤቶች ቆጠራ ቅማንቱ አልቆጠርም ብሎ ነበረ። ለምን አማራ ብለህ ትቆጠራለህ ወይም ሌሎች በሚለው ትቆጠራለህ ተባለ። እኛ ሌሎችም አይደለንም አማራም አይደለንም አለ። ስለዚህ ሳይቆጠር ቀረ። በዚህ ምክንያት ክልል 3 ላይ 2 ሚሊዮን ህዝብ ጠፋ ተብሎ ሪፖርት ተደረገ። በፌዴሬሽን ምክር ቤቱ ምንድን ነው በተወካዮች ምክር ቤት ሁሉ ተራገበ። ይሄ ሲራገብ አሚኮ ይሄን ጉዳይ አንስቶት አያውቅም።
የተሰረዘውን ቅማንትም እንዲህ እንዲህ ነበረ፣ እንዲህ ተቆጥሮ ነበር፣ ተሰረዘ ብሎ አልነገረም፣ አልተናገረም። ስለዚህ የሰራዡ አካል አንድ እንትን ነበረ ማለት ነው፣ መሳሪያ ነበረ። ይህንንም በዛው ማየት ያስፈልጋል ማለት ነው። አሚኮ የቅማንትን ሕዝብ የማንነትና የራስ አስተዳደር ጥያቄ አነሳስና ምንነት ዓላማውን በተመለከተ ማለት ነው ለክልል ሕዝብ ወይም ለአማራውም ሆነ ለክልሉ ሕዝብ እንዲሁም ለኢትዮጵያ ሕዝብ ይፋ አድርጎ ያውቅ። ቅማንቶች ምን ይላሉ፣ የመንግስት ባለስልጣናት ምን ይላሉ፣ እውነታው ምንድን ነው የሚለውን ዘግቦ ያውቅ። እንዲህ ቢያደርግ okay፣ ሚዛናዊ ዘገባ እየዘገበ ነው፣ ልክ ነው፣ ይጨንቀዋል፣ ስለ ሀገር ግንባታ፣ ስለ ህብረ ብሔር ፌዴራሊዝም ይጨንቀዋል ልትል ትችላለህ። ይህን አድርጎ አያውቅም። ታዲያ በምን ሂሳብ ነው አሚኮን አሁን በልማት በምን ትልቅ ስራ ሰራ የሚል ነገር ልናነሳ የምንችለው ማለት ነው። ሌላው አሚኮ የካቲት ወር 2006 ዓ.ም. ከ300,000 በላይ ቅማንቶች ጎንደር ከተማ ተሰልፈው ህዝባዊ ጥያቄ አቅርበው ነበረ። ዲሞክራሲያዊ ጥያቄ አቅርበዋል። ጥያቄያችን ይመለስልን፣ የተሰረዘው ማንነታችን ይመለስ። ከዛ ቀደም ብሎ የፌዴሬሽን ምክር ቤት መጥቶ አጥንቶ ስለነበረ ውሳኔው ቶሎ ይቀላጠፍልን የሚል ነበረ ሰልፉ። አንድም ሚዲያ እንዳይመጣ ነው ያደረጉት፣ በደብዳቤ ተጠርተው ማለት ነው። አሚኮ አልዘገበም፣ ፋና የሚባል አልዘገበም። ሌላ የውጭም በለው ምን በለው የጠየቅነው እንትን ይሄ ሚዲያ ሽፋን እንዲሰጠን አንድም ሳይዘግበው ቀርተዋል። አሚኮ አሁን እንዴት ሆኖ ነው ህብረ ብሔር ፌዴራሊዝምን እደግፋለሁ፣ ለሰላማዊ ለሆነ ነገር ሰርቻለሁ፣ ለሀገር ልማት ሰርቻለሁ የሚለው? ይህ ትልቅ ነገር እኮ ነው። የቅማንት ህዝብ ጥያቄ እኮ የብሔርና እንትን ምንድን ነው የማንነትና የራስ አስተዳደር ጥያቄ ቢሆንም የእኩል ተጠቃሚነት የልማት ጥያቄ እኮ ነው። ሌላ ነገር የለውም። በማንነቱ ምክንያት segregate እየተደረገ ስለመጣ ነው። ይህን ሳይዘግብ ነው የመጣው አሚኮ ማለት አንድም ቀን ተንፍሶ አያውቅም። ካለ ይህንን ዘግበን ነበር ብለው አውጥተው ቢያሳዩን ደስ ይለኛል። እሱ ካለ ማለት ነው። ይህንን ማየት እንችላለን። አሚኮ ከሰኔ 6 ቀን 2017 ዓ.ም ጀምሮ በቅማንት ህዝብ ላይ የሚደረጉ ጭፍጨፋዎችን ዘግቦ አያውቅም። ዘግቦ አያውቅም። ከዘገበም በተቃራኒ ነው። አማራው ተበደለ፣ የቅማንት ጽንፈኛ አማራውን ጨፈጨፈው፣ መንገድ ዘጋብን ምናምን እያለ እያጣጣለ ነው የሚዘግበው እንጂ በምንም መንገድ ይህን ያክል ቅማንት ተገደሉ፣ በዚህ ምክንያት ነው፣ ይሄ ነው ችግሩ ብሎ ዘግቦ አያውቅም። እንዲያውም በኋላ አነሳቸዋለሁ ብዙ የሚከፉና በጣም ለህሊና የሚዘገንኑ ዘገባዎችን ሁሉ ሲዘግብ ነው የኖረው እና ከዚህ አንጻር ማየት እንችላለን። አሚኮ ስለ ቅማንት ህዝብ የዘገባቸው ዘገባዎች በሙሉ ጸረ ቅማንት በሆነ መንገድ ወይንም ጸረ ህብረ ብሔር ፌዴራሊዝም በሆነ መንገድ ነው የዘገባቸው። አንዱም እነዚህ የእሱን ህብረ ብሔር ፌዴራሊዝምን ደጋፊነት የሚያሳይ ነገር የለም ማለት ነው። የተወሰኑትን ላንሳ፣ በጣም የተወሰኑትን አንድ ሶስት ወይም አራት ዘገባዎችን፣ ሌላውን ያው ሌላው ስለሚያውቀው ማለት ነው። ግን ለማሳያ እንዲያው በጣም የጎሉትን ላንሳቸው። አንደኛ ጥር 2ና 3 ቀን 2011 ዓ.ም የአማራ መንግስት የመተማ ቅማንቶችን በመደዳ አስጨፈጨፈ ማለት ነው። በጅምላ አስጨፈጨፈ በቅማንትነታቸው ምክንያት ማለት ህፃናት፣ ሴቶች፣ አረጋውያን ነው የተጨፈጨፉት። ወንዶችም ወጣቶችም እዛ የተገኙት ማለት ነው። ከየትም ከየትም ሽፍታ ሰብስቦ ታጣቂዎቹን አደራጅቶ በነደመቀ ዘውዱ አማካኝነት እያስመራ ማለት የግንቦት 7 የነበሩ ወታደሮች ሁሉ ሳይቀሩ መጥቶ ነው የጨፈጨፉት። እነ ላመነው ምናምን የሚባል ገዱ በኋላ ሸሄዲ ድረስ በሄሊኮፕተር ሂዶ እንትን ፖለቲካ ሰርቶ የመጣበት ዘመን ማለት ነው። ይህን ስትመለከተው ግፍ እንደሰሩ እናውቃለን። በኋላ ደግሞ አምነስቲ ኢንተርናሽናል ሂዶ አጥንቶ አወጣው ይህን ግፍ ማለት ነው። በአንድ ጉድጓድ 59 ሰዎች እንደተቀበሩ፣ በግፍ ብዙ ህዝብ እንደተጎዳ፣ አካላቸው የጎደሉ ሰዎችን ሁሉ አቅርበው በፎቶ ወደ ሱዳን የተሰደዱትን ሁሉ እኛም ስንዘግብ ነበር። ይሄ ግልጽ ሆነ ለዓለም ማለት ያ ነው። ግን እሱ ምን አደረገ? አንድ ወር ባልሞላ ጊዜ ውስጥ ዘገባ ሰራ። የሚገርም ዘገባ ማለት ነው። ዛሬ ላይ ራሱ ሳስበው ይገርመኛል። ለህሊና ራሱ በጣም የሚገርመኝ ምንድን ነው የሚለው ዘገባው? አንደኛው በ17 ማለት ነው ጥር እንትን የካቲት 7 ቀን 2011 ዓ.ም ነው። በነገታው ደግሞ edit አድርጎታል የተወሰነው ማለት ነው። ሁለቱንም ላቅርበው አጭር አጭሩን ነገር ማለት ነው። የመጀመሪያው እንግዲህ የካቲት 7 ቀን 2011 ዓ.ም እንዲህ ሲል ዘገበ። በምዕራብ ጎንደር ዞን ተከስቶ በነበረው ግጭት ጥቅም ላይ ሊውሉ የነበሩ የቡድን የጦር መሳሪያ ጥይቶች በግለሰቦች ቤት መገኘታቸውን የ33ኛ አባይ ክፍለ ጦር ገለጸ አለና ዝርዝሩን ሲያመጣ እዛው ቀጥሎ ምን ይላል? የ33ኛ አባይ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሌተናል ኮሎኔል አንገሶ ማርአያ ለአበምበድ ይላል። I think ምን ማለት ነው? ለአማራ ብዙሃን መገናኛ ድርጅት ማለት ነው። እንደተናገሩት መሳሪያዎቹ የተያዙት በመተማ ዮሐንስ ከተማ በተቃጠሉ የግለሰብ ቤቶች ውስጥ ነው ማለት። ልብ በል፣ በተቃጠሉ የግለሰብ ቤቶች ውስጥ ነው። አስምርበት የኛው ማለት ነው። ከጥይቶች በተጨማሪም ሐሰተኛ የብር ኖቶች፣ አደንዛዥ እጾች፣ የቅስቀሳ መሳሪያዎች በቅንፍ ድምፅ ማጉያ ይላል፣ እና የተለያዩ ሰነዶች ተገኝተዋል። በአካባቢው ነባርና አዳዲስ ምሽጎችም ተገኝተዋል ይላል። ይህን እንግዲህ የዘገበው ያ ጭፍጨፋ rationalize ሲያደርገው ማለት ነው። ሽፍቶችን ነው የመታሁት፣ የመንግስትን ለመቃወም የመጡ ናቸው ለማለት ነው ይህንን የዘገቡት ማለት ነው። በኋላ ይሄ ነገር በሚዲያ ተቆርጦ ተለጠፈ፣ በዛ ቀን ማለት ነው። ሲለጠፍና መራገብ ሲጀምር የተቃጠሉ ቤቶች የሚለው ቅድም አስምርበት ያልኩትን በሁለተኛው ቀን edit አደረጉት። ተመልሰህ ስታየው ማለት ነው። Edit የተደረገውም snapshot አለው። ምን ይላል? የ33ኛ አባይ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሌተና ኮሎኔል አንገሶም አራያ ለአማራ ብዙሃን መገናኛ ድርጅት እንደተናገሩት መሳሪያዎቹ የተያዙት በመተማ ዮሐንስ ከተማ በከፊል በተቃጠሉ የግለሰብ ቤቶች ውስጥ ነው አለ። ቀይረው አሁን በተቃጠሉ ቤቶች ውስጥ ብሎ ዘገበ። አሁን በከፊል አርጓ መጣው መካከል ሆነ ማለት ቤቶች ውስጥ ነው እንዳይል ተቃጥሎ አልቀዋል። መተማው የቅማንት ቤት አልተረፈም፣ በሙሉ ተቃጥሏል። የተቃጠለ ቤት ውስጥ እነዛን እንዴት አገኘ ከተባለ ውሸት ነው፣ ዘገባ ውሸት መሆኑ ታወቀ። ስለዚህ በከፊል አለ። በኋላ ደግሞ ዝቅ ብሎ ተቆፍረው ነው የወጡት አለ። ደግሞ ቤት ውስጥ ተቆፍረው ተቀብረው ስለነበረ ነው የሚል ዘገባ ሁሉ ሰራ ማለት። ተቆፍረው ወጡ የሚያስብል ነገር ደግሞ የለም። አዳዲስ ነገሮች ናቸው የለጠፉት ማለት ነው እዛ ውስጥ የሚያሳየው። እነዚህን ዘገበ። በእንትኑ ለትርኢቱ ምን አድርጎ ያቀረበ መሰለ? በሁለቱም ቀናት ያልቀየረው ነገር ቢኖር ያቀረባቸውን የምስል ማስረጃዎች ነው። የምስል ማስረጃ ብሎ dramatize አድርጎ ያቀረባቸው አሉ። እነዚህ ምንድናቸው መሰለ? በዝርዝር ላንብባቸው። የአርፒጂ ቅንቡላ ጥይቱ ማለት ነው፣ ትልቁ ከላይ ከጭንቅላቱ ላይ የሚሆነው። ይሄንን ደግሞ ማስፈንጠሪያው ክብሪት አለ፣ መተኮሻው ማለት ነው። ከሱ የሚተካ ክብሪት ነው፣ እንደ ባሩድ መለው ረጃጅም ባሩድ በአንድ ላይ ታጭቆበት ያለ ማለት ነው። እሱም አብረው አሉ። በተቃጠለ ቤት ውስጥ እንግዲህ ይሄን ባሩድ ምን ሊያደርግ እንዳለ አስበው። ይሄን ሌላው የፖሊስ የፌዴራል ፖሊስና የመከላከያ ዩኒፎርም፣ የብር ኖቶች፣ እነሱ የሐሰት ብር ኖቶች ነው የሚሉት፣ በፌስታል የተቋጠረ ሀሽሽ የሚመስል ነገር፣ ጥይቶች፣ ቦምቦች፣ የተሰባበሩ መሳሪያዎች፣ ሲዲ ይሄ compact disc የሚባለው፣ ድምፅ ማጉያዎች፣ I think አንድ ድምፅ ማጉያ መሰለኝ፣ ወረቀቶች፣ ሰነዶች፣ በተለይ ደግሞ የገቢና የወጪ ደረሰኝ የሚመስል ነገር አለው፣ ሽርጦች፣ ሸሚዞች፣ ሽጉጦች፣ የአሮጌ ሰንጢዎች፣ አሮጌ ጥይቶች የሚገራርም ማለት ነው፣ ትጥቆች ራሱ እና ጥቂት ጥይቶች የመትሬስ እና የክላሽን ጥይት ይመስል እነዚህን ነው ያቀረባቸው ማለት። ጥቁርም ሮዝም ፔስታል እዛ ውስጥም አለ አብሮ ማለት ነው። እነዚህ ነው ፎቶ አድርገው ያቀረቧቸው ማለት ነው። ይሄ እንግዲህ ከተቃጠለ ቤት ተገኘ ብለው የሰሩት ዜና ነው። ሆን ተብሎ ያንን ጭፍጨፋ በግፍ እንዳደረጉት ስለሚያውቀው የግፉን ጭፍጨፋ ለመሸፈን የተሰራ ድራማ ነው ይሄ ነገር ማለት ነው። ለቃቅመው ለቃቅመው አንድ ወር ውስጥ ሲያመጡ ቆይተው አስተካክለው ዘገባው ሰሩት። በጣም የሚያሳዝነው ይሄ ሲዘግበው የእንትን ኢቢሲ የሚባለው የኢትዮጵያ ብሮድካስት ኮርፖሬሽን ነው ኤጀንሲ የሚባለው ትልቁ የፌዴራል እሱ ተቀብሎ ዘገበው። ይሄን ተቀብሎ ዘገበው። ማንም የጠየቀ አካል የለም። ከተቃጠለ ቤት ውስጥ እነዚህ ተገኙ ብለው ሲዘግብ ማለት ነው። ይሄ አንደኛው በጣም ያበደው ነው። ዛሬም ድረስ ይሄን ዘገባ አለ ከእንትናቸው ማለት ነው። በከፊል በሚል አስተካክለው ቀጥሏል ማለት ነው። ሁለተኛው መስከረም 17 ቀን ወይም 18 ይመስለኛል፣ በሁለቱ ቀናት 2012 ዓ.ም. አገኘሁ ተሻገር የጸጥታ ቢሮ ኃላፊ የዛ ደህንነት ምናምን የሚባል ቢሮ ነው የነበረው። እንትና አሳምነው ጽጌ ከሞተ በኋላ እሱ ነው የተተካው። ምን አደረገ? ወጥቶ በሚዲያ ግንት ላይ በሚኒባስ ከመተማ ተነስተው ወደ ጎንደር ሲመጡ የነበሩ አማራዎች በማንነታቸው ምክንያት መታወቂያቸው እየተለየ ተገደሉ። መኪናውም የአማራ ስለሆነ ወደ ገደል ከተቱት። በቀጥታ የቴሌቪዥን ዝግጅት ነው ይሄን ያስተላለፈው። ይህን ማለት ይሄ እንግዲህ በ18 ይመስለኛል የተላለፈው፣ በ18 ወይ በ17 ነው። በ17 እያሁ ማርያም ላይ ሞክረው ሞክረው ከታች ልዩ ኃይል እያመጡ ነበረ። ልዩ ኃይል ነው የተመታው እዛ ቦታ፣ ጎማው ተመታ፣ ገደል ገባ። ሊገልን የመጣው የሚገባውን አገኘው። ሌላ ምንም የምታደርገው አትችልም። እየጨፈጨፈ ነበር ከላይ። መጀመሪያ አንድ አይሱዚ ሙሉ አመጡ፣ አሳለፉ። ሁለተኛው ሲመጣ መረጃ መጣ። እዛ ያሉ ልጆች ሲጠብቅ የነበረ ታጋይ መታው፣ ተንከባለለ። በቃ አለቀ። ግን civilian ሞቱ ብሎ ነው የዘገበው። ተመልከት፣ በመታወቂያ እየተለዩ አለ። ሲጀመር በዛ ጊዜ ጦርነቱ የነበረው ከእንትና ጳጉሜ ወር በሙሉ ነው። ከጳጉሜ ወር ጀምሮ ነው እንደዛ የመጣው እስከ እንትኑ ውጊያው ግጭቱ የነበረውና ሁልጊዜ ግጭት አለ። መንገድ ተዘግቷል። አይከል ላይ የደመራ በዓል እንኳን አልተቃጠለም፣ አልተለኮሰም። ሁልጊዜ ውጊያ ነው። እንዴት ነው በዛ በውጊያ ሰዓት civilian ከመተማ የሚመጡት? ይሄ ውሸት ነው ጭራሽ ማለት ነው፣ ፍጹም ውሸት። ይሄንን ግን አራገቡት። የዶቼ ቬለ የሚባል ይሄን ተቀብሎ አራገበው። በማግስቱ ጎንደር ላይ አዘዞ ላይ በተለይ አንድ ቤተሰብ ሙሉ የተጨፈጨፈው በዚህ ቁጣ ነው። አገኘሁ ተሻገር በረጨው መርዝ፣ አሚኮ በዘገበው መርዝ ጎንደርና አዘዞ የነበሩ ቅማንቶች ያ ሁሉ ግፍ ተፈጸመባቸው ማለት ነው። ይህን መርሳት የለብንም። ይህም መቼ ነው የሆነው? መስከረም 19 ቀን 2012 ዓ.ም. ጎንደርና አዘዞ ንጹሐን ተጨፈጨፉ። የተሰራውን ግፍ ፈጣሪ አይቶታል። ዋጋቸውን ያገኛሉ እነዚህ ሁሉ ማለት ነው። ግን ያን ጊዜ ደግሞ ተመልሶ በዛ ቀን፣ በተመሳሳይ ቀን መስከረም 19 2012 አገኘሁ ተሻገር አሁንም ወጥቶ ሌላ ዘገባ በአሚኮ አቀረበ ማለት ነው። ንግግር አለ። በዚህ አልበቃውም። መስከረም 19 ቀን 2011 ዓ.ም. ህዝቡን ካስጨፈጨፉና ጭፍጨፋውን በዛው እንዲቀጥል ካደረጉ በኋላ፣ ያ ሁሉ ውድመት በቅማንቶች ላይ ካመጡ በኋላ፣ ንጹሐንን ካስገደሉ በኋላ አገኘሁ ተሻገር አሁንም በተመሳሳይ ሚዲያ ወጥቶ እንዲህ አለ። አጀንዳው የአማራን ህዝብ ማዳከም ነው። የኢትዮጵያ ህዝብም ይህንን አውቆ አጀንዳ ከመቀበል ወጥቶ ህዝቡን ከአጀንዳ ነፃ ያድርግ ብሎ መልእክት አስተላለፈ ማለት ነው። አየህ አይደለ? አጀንዳው አማራን ማዳከም ነው አለ። በቃ አለቀ። የአማራን ህዝብ ማዳከም ነው አለ። ስለዚህ አሁን ምን እያደረገ ነው? አማራው በቅማንት ላይ ተነስ ጨፍጭፍ ማለት ነው። ሌላ ስራ የለውም። ለሌላው ህዝብም ጥሪ ያቀረበው ምንድን ነው? በአጀንዳ የ TPLF ን አጀንዳ ይዞ ነው ይሄ እየጨፈጨፈን ያለው፣ ይሄ ችግር የፈጠረው። ስለዚህ ጎንደር ላይም ብንጨፈጭፈው የ TPLF ተላላኪን እየገደልን ያለ ነው፣ እንዳትቃወሙን ዝም በሉ ነው። ሌላ ነገር የለውም። ከአጀንዳ ነፃ ይሁን ማለት ስንጨፈጭፈው አትናገሩ፣ ካልተናገራችሁ ከአጀንዳ ንጹህ ናችሁ ማለት ነው። ከተናገራችሁ ግን የአጀንዳው part ናችሁ ነው። ይሄንን አስተላለፈ። በዛ ጊዜ state of madness ውስጥ ነው የነበረው። TPLF ን ለመዋጋት በሚል እየተቃወሱ የነበሩበት ዘመን ነው። ከአንድ ዓመት በኋላ የትግራይ ጦርነት የተከፈተበት ነው። ይሄንን ስራ ሰሩ ማለት ነው። ይሄ ሚዲያ ይሄን ነው ሲዘግብ የኖረው። እንዲህ አይነት ዘገባዎችን የዘገበ ሚዲያ ምንድን ነው አሁን ይሄ ብዝሃነትን ደግፋለሁ፣ ትልቅ አስተዋጽኦ አድርጌያለሁ የሚለው ማለት ነው። እነዚህና ሌሎች ተመሳሳይ የዘረኛ ዘገባዎችን በቅማንት ህዝብ ላይ ሲዘግብ ቆይቷል። ይሄም ከባድ ጉዳቶችን በቅማንት ላይ አስከትሏል። በጣም ከባድ ጉዳቶች ማለት ነው። የቅማንት ህዝብ ግብር በሚከፍልበት ሚዲያ እንዲህ ነው መከራውን ሲያይ የኖረው ማለት ነው። እንዲህ ነው የተበደለው። ሌላ ነጥብ ላንሳና ወደ ማጠቃለል ልሂድ። በዚህ ነጥብ ላይ በቅርቡ በሀገር ምክክር ኮሚሽን የባህር ዳር ስብሰባ ላይ የተደረገውን ድራማ፣ አሚኮ የሰራውን ድራማ ተመልከት ተመልሰ ማለት ነው። ባለፈው ስላነሳ ነው፣ አሁንም ብደግሞ አይሰለቸኝም ይሄ ነገር ማለት ነው። ሰው እንዲረዳው ያስፈልጋል። እንግዲህ በመክፈቻው ዕለት የህገ ልቦናው ከመዘና አብረው ቡራኬ ከሚሰጡ ሰዎች ጋር መድረክ ላይ ተደርድሮ ነበረ። ግን ባስተላለፉ መጀመሪያ የኦርቶዶክስ፣ ከዛ የእስልምና፣ ከዛ ካቶሊክ እያልን መጣው መጨረሻ ላይ ህገ ልቦና ነው የተሰለፉት። የህገ ልቦና ካህን ናቸው። ከሳቸው ፊት ደግሞ ሌሎች ሁለት አሉ። የፕሮቴስታንት denomination ናቸው ነው የሚባሉት፣ ግን እዛ ክልል ውስጥ ያሉ ናቸው። አሁን ምን ተደርጓል? ድራማ ተሰርቷል። አንደኛው ሱፍ ለባሽ ከዛ ከሳቸው ጥግ የነበረ፣ I think ከዛን ቀደም ብሎ ይመስላል፣ ያ ከሳቸው ጥግ የነበረ ልክ ማይኩ ከሱ ሲደርስ እሱ ተወውና አያስፈልግም አያስፈልግም በቃ መልሱት አለ። እሳቸው እየጠየቀ ማይኩን መልሰው ሩጠው ይዘውት ሄዱ ማለት እንትን እንዳያደርጉ ማለት ነው። ህገ ልቦናው እንዳይባርኩ ማለት ነው። ይህን አደረጉ ማለት ነው። በዛው በተመሳሳይ ዕለት ስለ ክልል አጠቃላይ ስለ መግቢያው ቪዲዮ ሰርቶ አሚኮ በዩቲዩብ ላይ ሰቅሎ ነበረ። ለዩቲዩብ cover እንትን የምስል cover አድርጎ ያመጣው ወይም የሽፋን ምስል አድርጎ ያቀረበው መድረክ ላይ የነበሩ የህገ ልቦና እንትን ይሄ ምንድን ነው የሃይማኖት መሪዎች ቡራኬ የሰጡ እንትኖች ናቸው፣ አባቶች ናቸው። ከዛ ውስጥ ከተደረደሩ ወደ ሰባት የሚሆኑ ሰዎች የህገ ልቦናው ካህን ያለበትን ቆርጠው cover አደረጉት ማለት ነው። ይህን ስንመለከት በሚዲያም ጮህን፣ በ social media ም በምንም even በቀጥታ ተደውሎም complain ተደረገባቸው። Edit አድርገው አስተካከሉት። በሚገርም ሁኔታ ማለት ነው። Edit አድርገው አስተካከሉ። ዘረኝነት ይሄ ነው ፈጦ የሚያሳይ ማለት በቅማንት ላይ እንዲህ አይነት ግፍ ነው የሰሩት ማለት ነው። በመዝጊያው ዕለትም ደግሞ ያደረጉትን እንመልከተው። በመዝጊያው ዕለት ምንድነው ያደረጉት? የመጀመሪያው ስትራቴጂ አሁን እንትን አይደም አይሰራም፣ ይሄ መከልከሉ ማለት ነው። ክልከላው ስለማይሰራ የግድ ምንድን ነው የሚያደርጉት? መጀመሪያ የህገ ልቦናው ካህን ቡራኬ እንዲሰጥ አደረጉ ማለት ነው። መድረኩ ላይ ብቻ እንዲሆን። ነገር ግን እሳቸውና ቀጥሎ ያሉ የተወሰኑ ሰዎች እስከሚሰጡ ካሜራው ላይ የሚለቀው ካሜራ ከውጭ ጋዜጠኛ ፓርቲ ምናምን የሆነ እዛ ውስጥ ያሉ የፓርቲ እንትኖችን interview እያደረገ እንዲቆይ ያደረጉት ማለት ነው። ስለዚህ በቀጥታ live የሚተላለፈው አሚኮ ላይ በተለይ የፌስቡክ ፔጁ ላይ የሚተላለፈው ምንድን ነው? ውጭ ያለው ነው ማለት ነው። የህገ ልቦናው ከውስጥ እንዳሉ ሲጨርሱ ማይኩን አዞሩት፣ እንትኑን ካሜራውን አዞሩት ማለት ነው። ወዴት? ወደ መድረኩ አመጡት። ከዛ በኋላ የሆነ I think የካቶሊክ ነው ምናምን እንትን እየሰጠ እያለ ነው የደረሰው ማለት ነው። ልክ በኋላ ኦርቶዶክሱ ላይ ደረሰ አልቆ ማለት ነው። ወደ መጨረሻው ኦርቶዶክስ ስላደረጉት ማለት ነው። የኦርቶዶክሱ አባ ውራኔም ነው የነበረው፣ ዮሴፍ ረታ የሚባለው ሰውዬ። እሱ እንደጨረሰ ብዙ ካሜራ እንዳለ እንትን የሞባይል ካሜራዎች በህገ ልቦናው ምክንያት እንዳለ ቪዲዮ ይቀርጻሉ። ይህን አይቶ በጣም ተናዷል። በጸሎቱ ሰዓት ማቋረጥ አልቻለም አባ ዩራኔም በምንም መንገድ፣ ግን በጣም ነው የተናደደው ማለት ነው። ጨጓራው ሲቃጠል ልክ እንደጨረሰ በክርስቶስ ስም እያችኋለሁ፣ እንትናችሁን ዝጉ፣ ካሜራችሁን ዝጉ፣ ሞባይላችሁን ዝጉ፣ አትቅረጹ፣ ለፖለቲካ ጥቅም ይሆናል ምናምን እያለ እንትን ያለ ያንባርቃል። ምኑ ነው ለፖለቲካ ጥቅም የሚሆነው?
መድረኩ የመንግስት መድረክ ነው። እሱ ምን አገባው ብለህ ጠይቅ። ምኑ ነው አሁን ያሳሰበው? እንዲህ ብሎ ፍጥጥ ብሎ ተናገረ። ይሄ ሁሉ ምንድን ነው? የቅማንትን ለምን እንደዚህ record አደረጋችሁት? ሚዲያ ላይ ልታወጡት ነው፣ የደበቅነውን ያጠፋነውን ብሎ ነው እሪ ያለው እሱ ማለት ነው እንጂ አይመለከተውም እኮ። የሀገር ምክክር ኮሚሽን ነው የሚመለከተው ይህን ጉዳይ በተመለከተ። እሱ ቡራኬ መስጠት ነው ስራው። ሌላ ምንም ተጨማሪ responsibility የለውም። ያደረገውን ግን አይተሃል ምን እንዳደረገ ማለት ነው። ይሄን ደግሞ ሰውየው እንደዚህ እያለ እንትን ይሄ መደናቆር ሲጀምር በጣም አሳፋሪ ስለሆነ አሚኮ ምን አደረገው? Dark አደረገው፣ እንትኑን disconnect አደረገው ዝግጅቱን እና dark ሆኖ ቀጠለ ማለት ነው። የሰውየው እንትን live ሳይተላለፍ ቀረ። ያው ከዛ በኋላ የቀባጠረውን ነገር እንዳናውቅ አድርጓል ማለት ነው። ይሄ ነገር በሙሉ ትልቅ ሴራ እንዳለው ማየት እንችላለን። አሚኮ ዛሬ ድረስ ቅማንትን በማፈን አባዜ እንደተጠመደ እንደተጠናወተ ነው። ሌላ እንዲያውም አንድ ነገር ላንሳልህ። ከወራት በፊት አቢሲኒያ Award የሚባል ሽልማት ደህና አፈጻጸም ላላቸው ድርጅቶች ሽልማት አበርክቶ ነበረ። በተለይ ደግሞ NGO ዎቹ ላይ ማለት ነው። ያ ሽልማት ከአማራ ክልል አመልድ የሚባለው የአማራ መልሶ ልማት፣ የአማራ መልሶ ማቋቋም ልማት ነው ምናምን የሚባለው አመልድ እና የቅማንት ልማት ማህበር ቅልማ ናቸው የተሸለሙት። ሁለቱም በኩል ደረጃ ነው የተሸለሙት፣ ሽልማታቸው ማለት ነው። ትልቅ ደረጃ ብተው ነው የተሸለሙት። ነገር ግን አሚኮ ሲዘግበው የአመልድ ተሸለመ ብሎ ዘገበው። ቅልማን ተው ማለት ለምን የቅማንት ልማት ማህበር ብሎ ሊናገር ያመዋል፣ ያቅለሸልሸዋል። ይሄ ዘረኛ ሚዲያ እንዴት ሆኖ ነው ለኢትዮጵያ ልማትና ብዝሃነት አስተዋጽኦ አበርክቻለሁ የሚለው? ይሄ እኮ ትላንት የተደረገ ነገር ነው። አይን አፍጥጦ የታየ ነገር ነው ማለት ነው። ስለዚህ አሚኮ የ Amharanization ኑን ሂደት፣ ያን የመጨፍለቁን ሂደት ነው የሚያስኬድ መሳሪያ ሆኖ የሚያገለግለው እንጂ በምንም መንገድ እንደ ሚዲያ ራሱ consider አይደረግም። የፕሮፓጋንዳ ማሽን ነው። Biased ነው። የአንድ ወገንን ብቻ ዘገባ የሚዘግብ ነው። የሆነን ህዝብ እንደ ጠላት ፈርጆ የሚሰራ ነው። ታሪካዊ ህዝቦችን ለማጥፋት ታትሮ የሚሰራ ነው ማለት ነው። የ30 ዓመት የድንቁርና ጉዞ የአሚኮ ይሄን ይመስላል።
መልካም፣ ስለሰጠን መረጃ ከልብ አመሰግናለሁ። ምናልባት አሚኮ የሚሰራቸውን ስራዎች እያንዳንዱ ቢነሳ በጣም ከባድ ነው፣ ጊዜ የሚበቃውም አይደለም። የምናየውም ስለሆነ በተደጋጋሚ ሲሰራቸው የነበሩትን ስራዎች እናውቃለን። አሁን ያነሳነው የቅማንትን ጉዳይ ብቻ ነው። አሁን ላይ ብታዩት ደግሞ ወደ ሌላ በኩል ስትሄዱ አገዎች ለሚያደርገውን ታያላችሁ። ሌሎችም ህዝቦች ላይ በተለይ የወሎ ኦሮሞች ላይ የሚያደርገው ይታወቃል። አሁን በትግራይና በአማራ ክልል ባሉ አወዛጋቢ ቦታዎች ምክንያት ያለውን የሚሰራውን ዘገባ ታውቃላችሁ። በአማራ ክልል እያለ ነው የሚዘግበው። እንግዲህ አስቡት፣ በህገ መንግስቱ እስካልተቀየረ ድረስ ወይም ደግሞ ያ ቦታ እልባት እስካላገኘ ድረስ ወደሆነ ቦታ ጠቅልሎ አንድ የህዝብ ሚዲያ ነኝ ወይም ደግሞ ህጋዊ ሚዲያ ነኝ የሚል በዚህ ደረጃ ጥላቻን በሚያሰፋ መንገድ ወይም ደግሞ ሌላ ችግር በሚፈጥር መንገድ ዘገባ እየሰራ ቀጥሏል። ከዛ ውጭ ከዚህ በፊት እንደምታውቀው ጭልጋም ላይ አርማጭሆም መንግስት ድጋፍ እንዲያደርግለት ህዝቡ በግዴታ ሰልፍ ያስወጣል። ከዛ ራሱ መፎክር ጽፎ ይሰጣል። ያን መፎክር እየሄደ የቅማንት ህዝብ እንኳን አይልም፣ የጭልጋ ህዝብ ወይም ደግሞ የላይ አርማጭሆ ህዝብ የጽንፈኛውን የቅማንት ኮሚቴ ተቃወመ፣ ምንድን ጁንታውን ተቃወመ እያሉ ዘገባ ሲሰሩ ነበረ። ይሄ ያለ የነበረ ማንም ሰው የሚያውቀው ነው። እና ከዚህ በፊትም በተለይ በተለይ አሚኮን ጨምሮ የአማራ ልሂቃን የሚመሯቸው ሚዲያዎች በቅማንት ላይ እንዴት አይነት ዘገባ ሲሰሩ እንደነበረ የምናውቀው ነው። በተለይ በተለይ መረጃው በባለፈው ስታነሳ የነበረው አንተ በሶስት መንገድ መጀመሪያ ይከለክላሉ፣ መረጃው ከወጣ ገልብጠው ይዘግባሉ። እንደዛ እያደረጉ የሚሰሩትን ስራም ከዚህ በፊት ስናነሳው ስለነበረ ተመልሳችሁ ሄዳችሁ ማየት ትችላላችሁ ማለት ነው። ይህን በዚህ እንለፈውና ከዚህ ጋር የሚያያዝም ነው። በዚህ ሚዲያ የሚራገብ አንድ አጀንዳ አለ። ሰሞኑን የግዕዝ ቋንቋ ትምህርት በአማራ ክልል ባሉ ትምህርት ቤቶች ከአንደኛ ደረጃ ጀምሮ እስከ ማለት ከሶስተኛ ክፍል ነው የሚጀምረው የሚለው ህጉ። እንግዲህ ሀገር አቀፍ ህግም አለው። ተጨማሪ የቋንቋ ትምህርት ተማሪዎች እንዲማሩ የሚፈቀድ ወይም ደግሞ እንደ ግዴታ የሚቀመጠው ከሶስተኛ ክፍል ጀምሮ ነው የሚለው። ከዛ ጀምሮ ትምህርት እንዲሰጥ እየተባለ ነው። ከዚህ በፊት ተሞክሯል ነው የሚሉት። ዘንድሮ ግን በይፋ ለየዞኖች ደብዳቤ ተጽፎ ወደየትምህርት ቤቱ ተልኳል። መምህራንም ሁሉ እየተፈለጉ ነው። እንግዲህ መምህራን የሚፈለጉት ከየቤተክርስቲያኑ ሊሆን ይችላል። ምናልባት ቅዳሴ ሲማሩ የተማሯቸውን የግዕዝ ቃላት እንዲያስተምሩ ዝም ብሎ ፊደል የቆጠሩ ዲያቆናት ምናምን ሊሰበስቡ ይችላሉ እንጂ ከዚህ በፊት የመምህርነትን እንትን ባሟላ መንገድ የሰለጠነ በግዕዝ ቋንቋ የሰለጠነ መምህር ይኖራል ብዬ አላስብም። በብዛት እነሱ ከጀመሩት አንጻርና ምናልባት እኛ የሰጠነው ለዚህ ጥያቄ አዲሱ የሞዓ ተዋሕዶ ፖለቲካ በግዕዝ ቋንቋ ታጅሎ መምጣቱ እንዴት ይታያል የሚል ነው እና ምናልባት ዓላማውንም ምኑንም ቀጥለንም ስለምናነሳው ይህን ጉዳይ እንዴት ታየዋለህ የሚለውን ወደ አንተ ልምጣና ምን ትላለህ በዚህ ጉዳይ?
መልካም፣ እንግዲህ አዲሱ የሞዓ ተዋህዶ ፖለቲካ በግዕዝ ቋንቋ ታጅቦ ወይ ታጅሎ መጥቷል።
ይሄ ግልጽ ነው። መቼ እንደጀመረ ማየት እንችላለን። እንግዲህ የክልሉ ቢሮ በቀን 13 12 2017 ዓ.ም. በቁጥር TB ትምህርት ቢሮ ይመስለኛል ያ TB 2/63/ስት-1 አለው በተጻፈ ደብዳቤ በ2018 ዓመተ ምህረት የግዕዝ ቋንቋ በሁሉም አንደኛና መለስተኛ ደረጃ ትምህርት ቤቶች እንደሚጀመር ትእዛዝ ሰጥቷል ማለት ነው። ደብዳቤውን ብናነበው አጭር ስለሆነ እሱን ባነበው ደስ ይለኛል። ደብዳቤውን ማንበብ የተሻለ ነው። እንግዲህ ደብዳቤው ራስጌው የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ነው የሚለው። ያው እንግሊዝኛም አለው፣ አርማዎቹ አሉት ከላይ፣ ቁጥር ቀን አለው ቅድም ያነበብኳቸው። ከዛ ጉዳዩ የግዕዝ ትምህርት አሰጣጥን ይመለከታል። በአዲሱ ስርዓተ ትምህርት ትኩረት ከተሰጠባቸው ጉዳዮች መካከል አንዱ ለሀገር በቀል እውቀት ትኩረት መስጠት ነው። ይህን ታሳቢ በማድረግ የአማራ ክልል ትምህርት ቢሮ የግዕዝ ትምህርትን በአንደኛና መለስተኛ ደረጃ ትምህርት ቤቶች ተደራሽ ለማድረግ የመማር ማስተማር ስራውን በ2017 ዓ.ም. በ16 ዞኖች በ45 ወረዳዎችና በ276 ትምህርት ቤቶች ሲሰጥ ከርሟል። ነገር ግን በ2018 ዓ.ም. ትምህርት ዘመን የባለፈውን በጎ ጅምር በማጠናከር የግዕዝ ትምህርት በሁሉም አንደኛና መለስተኛ ደረጃ ትምህርት ቤቶች እንዲጀመር መስራት ያስፈልጋል። በመሆኑም ይህንን ታሳቢ በማድረግ በ2018 ዓ.ም. የትምህርት ዘመን ሶስተኛ ክፍል በሁሉም ትምህርት ቤቶች እንዲጀመር፣ አራተኛ ክፍል ባለፈው ዓመት ሶስተኛ ክፍል የግዕዝ ቋንቋ ሲያስተምሩ የነበሩ፣ አምስተኛ ክፍል ባለፈው ዓመት አራተኛ ክፍል የግዕዝ ቋንቋ ሲያስተምሩ የነበሩና ስድስተኛ ክፍል ባለፈው ዓመት በአምስተኛ ክፍል የግዕዝ ቋንቋ ሲያስተምሩ የነበሩ ትምህርት ቤቶች ተማሪዎች ተመዝግበው የሚማሩ ሲሆን ይህንን የትምህርት አይነት እንደ ሌሎቹ የትምህርት አይነት በተሳካና በታሰበው ልክ እንዲሰጥ አስፈላጊውን ቅድመ ዝግጅት እንዲደረግ ከወዲሁ እናሳስባለን አለ። እንግዲህ ማሳሰቢያም ያው ትዕዛዝ ነው። ግልባጭ በምክትል ርዕሰ መስተዳድር ቢሮ ማዕረግ ምናምን የማህበራዊ ክላስተር አስተዳዳሪ፣ ትምህርት ቢሮ ኃላፊ፣ ለምክትል ቢሮ ኃላፊ ብሎ dash አለው በሆነ ነገር የሴክተር ቢሮ ምናምን ይላል፣ ዘርፍ ነው ምናምን፣ ለጽህፈት ቤት ኃላፊ፣ ለህዝብ ግንኙነት ዳይሬክቶሬት፣ ለስርዓተ ትምህርት curriculum ማለት ነው እና ዝግጅት ትግበራ ዳይሬክቶሬት፣ ለመምህራን ልማት ዳይሬክቶሬት፣ ትምህርት ቢሮ ይላል በታች የሚገኙበት፣ ከሰላምታ ጋር ይላል፣ ማህተም አለው። ኢየሩስ ፊርማ አለው። ኢየሩስ መንግስቱ አረጋ ምክትል ቢሮ ኃላፊ ይላል። የግርጌ እንትኖቹም አሉት ማለት ነው። ይሄ ነው እንግዲህ ደብዳቤው። ይሄ ደብዳቤ አሁን እኔ አንዳንዴ ዝም ብለው ነው እንደ እየቀለዱ ይመስለኝ ነበረ። Then አሁን ማጥናትና ውስጥ ገብተን ማየት ሲጀመር ግን የምር እንደዛ እንዳደረጉት ጀምረውትም እንደነበረ የሚያሳይ ነው። እንግዲህ ጥያቄው ግዕዝ ቋንቋን እንደ አንድ የትምህርት ዘርፍ አድርገው ሲሰሩት ወይም ሲያቀርቡት በምን ምክንያት ነው የሚለው ነው። What is the justification behind that? ይሄ መመለስ አለበት። የመጀመሪያው ይሄ ነው። Justification ኑ ምንድን ነው የሚለው የተብራራ ነገር የለም። በማህበራዊ ሚዲያም የተነገረን ነገር የለም። በቃ በአቋራጭ በድብቅ ነው። ልክ እንደ ሽንፋው ፕሮጀክት በስውር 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 አምጥተህ የሆነ ነገር ለመፈጸም ነው ሲመጡ የምታያቸው እንጂ real በአደባባይ መጥተው ከህዝብ ጋር ውይይት እያደረጉ ምናምን የሄደ ነገር የለም። The same thing ይሄም የሆነው ማለት ነው። ሌላው ጥያቄ ምንድን ነው? የህዝቡ አስተያየትና ይሁንታ አልተጠቀሰም፣ አልተካተተም፣ አልቀረበም፣ ማንም አልተጠየቀም ማለት ነው ህብረተሰቡ። ሌላው ይሄ ለምን ሆነ ተጠይቋል ወይ የሚል ከሆነ እሱም ማስረጃ ቢያቀርቡልን ማለት ነው። ሌላው ጥያቄ የቤተ ክርስቲያንን ቋንቋ ወደ አካዳሚው ወይንም ወደ ትምህርት ስርዓቱ ስናመጣው የመስጊዱን ቋንቋ ያላመጣንበት ወይንም አረብኛውን ያላመጣንበት ምክንያት ምንድን ነው? What is rationale behind that ምንድን ነው? እዚህ ጋር ምን ይፈጥራል? አሁን ይህንን ቀላል እንዳይመስልህ ግዕዝ የቤተ ክርስቲያን ቋንቋ እንደሆነ ማንም ያውቃል እንጂ ሌላ ቋንቋ አይደለም። የቤተ ክርስቲያንን ቋንቋ አስተምረዋለሁ ወደ እንትን ብለህ ተማር ስትለው ሙስሊሙ ምንድን ነው የሚለው? አረብኛ ነው የምትማረው ብትለው አሁን አረብኛን more ከእስልምና ጋር ስለሚያገናኘው ክርስቲያኑ ላይማርልህ ይችላል፣ አልፈልግም ሊል ይችላል። The same thing ለሙስሊሙ ግዕዝን ተማር ብትለው ግዕዝ የቤተ ክርስቲያን ቋንቋ ነው እንጂ የሆነ ቋንቋ እንደሆነ ተደርጎ አይታወቅም። ምክንያቱም ግዕዝ የሚናገር ህዝብም የለም፣ ባለቤትነትም የለው። ግዕዝ ለህዝብ መግባቢያ ሆኖ የሃይማኖት መቀደሻ ቢሆን it doesn't matter። Like አሁን የቅማንተኛ ህገ ልቦና የሚቀደስበታል፣ የህዝቡም ቋንቋ ነው ይታወቃል። ይሄ ምንም ችግር የለበትም። ግዕዝ ግን እንደዛ ህዝብ የለውም፣ ባህል የለውም፣ ወግ የለውም፣ ምንም የለውም። ቤተክርስቲያን ውስጥ ያለ ነው። የመንግስት ቋንቋ ሆኖ የቀጠለ ነው። የ formal language ነው ማለት ነው። ይሄ መመለስ ነበረበት፣ ይህም አልተመለሰም። ሌላው ግዕዝ ቋንቋ ለልጆቻችን በማስተማር የምናገኛቸው ምንድን ነው? ምንድን ናቸው ጥቅሞቹ የምናመጣው?
የኢትዮጵያ አሁን መጠናት ያለበት የኢትዮጵያ ሕዝብ ከትምህርት ጋር በተያያዘ ምንድን ነው መሰረታዊ ችግሩ የሚለው ራሱ አናውቋለን። Root cause ኡን እኮ አናውቅም። የትምህርት ስርዓታችን ምንድን ነው ችግሩ የሚለው ማለት ነው። ትምህርት መጉደል ነው። Indigenous knowledge መጉደል ነው። Indigenous knowledge የሚባለው ግዕዝ ነው። ግዕዝ indigenous ነው ለመባል ኢትዮጵያ ውስጥ ሲነገር ነበረ። የማን ቋንቋ ሆኖ ነበረ? እንትን የለውም፣ constituency የለውም እኮ፣ የሚናገረው ህዝብ የነበረው የለውም። ይህንን እንዴት አድርገው እንዳመጡት ራሱን ግራ ይገባኛል። ስለዚህ ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ፣ ታሪካዊ፣ ቴክኖሎጂካዊ ጥቅሙ ምን ምን ነው የሚለው ነገር መብራራት አለበት። ይሄ መብራራት አለበት እኮ፣ ምንም እንትን የለውም ማለት ነው። እንግዲህ ይህንን እሳቤ ውሰደውና እንዲህ ብለው የመጡበት ያው በራሳቸው ፍላጎት እንዲህ በማድረግ ከኋላ የተጫነ የፖለቲካ ርዕዮት አለው። ባለፈው ስላብራራ ነው፣ እሱን ከሞዓ ተዋህዶ ጋር በተያያዘ በዝርዝር ስላብራራ ነው ማለት ነው። ከአማራነት ማንነትና ሞዓ ተዋህዶ የሚለው ምን ያሸንፋል እያለ እንደሆነ፣ ተዋህዶ ያሸንፋል ሲል አማራ ያሸንፋል ማለት እንደሆነ፣ ወጥተውም የሚናገሩት ይሄ እንደሆነ ከዛ ጋር የሚያያዝ መሆኑን politically ማወቅ አለብን ማለት ነው። እንግዲህ ይሄ እሳቤ አዲስ አበባ ላይ ሞዓ ተዋህዶ የተባለው የአማራነት ወይንም ተዋህዶነት ጽንፈኛ ቡድን ከተመሰረተ በኋላ የመጣ ነው። ነገር ግን በህቡዕ ይሄ ድርጅት በህቡዕ ሲሰራ ነበረ፣ መታወቅ ያለበት ማለት ነው። በህቡዕ ለረጅም ጊዜ ነው። ወደኋላ ሄድና እስከ በ2011 10ም እንደነበረ ማለት ነው። እኛ ድሮ ስንሰራ ነበር ይላል የእንትና ማለት ነው የዋቄ ልጅ። እኛ ስንሰራው ነበረ። እንዲያውም አሳምነው ጽጌ ደረሰብን። በኋላ ስንነግረው ይሄማ እኛ የምንፈልገው አይደል እንዴ ብሎ አብረው ተባበረን አለ። ስለዚህ በእናሳምነው ዘመን ነው ማለት በ2010 11 ነው የጀመረው ማለት ነው። በዛ ሂደት የተፈጠረ ነው። አሁን ይሄ ግዕዝን ወደዚህ ማምጣት የሚባለው አንደኛው የማሸነፊያው ወይንም ሞዓ ተዋህዶ የሚባለው፣ ተዋህዶ ያሸንፋል የሚባለው የማሸነፊያው መሳሪያ ነው ማለት ነው። ከዛ ጋር በቀጥታ የሚገናኝ ነው። ለምን የቤተ ክርስቲያንን አምጥተህ የህዝብ ቋንቋ ለማድረግ የሄዱበት መንገድ ከዛ ጋር የሚያያዝ ስለሆነ ማለት ነው። ሰኔ 9 ቀን 2013 ዓ.ም. አሚኮ የግዕዝ ቋንቋ የመገለጥ ዘመን በሚል ርዕስ ዘገባ አቅርቧል። ረጅም ዘገባ በፌስቡካቸው ላይ ታገኘዋለህ አሁን ማለት ነው። በዚህ ርዕስ ገብታችሁ ፈልጉት፣ ፌስቡካቸው ላይ አቅርቧል እና እዛ ጋር ያለውን ነገር ማየት ትችላለህ። የተወሰነውን ላንብበው፣ እንዲያው ዝም ብዬ የጻፍኩትን ማስታወሻ ማለት ነው። ኢትዮጵያ ቀዳሚውን ቋንቋ የያዘች ቀዳማዊት ሀገር ነች አለ። ግዕዝ ቀዳሚ ነው እያለ ነው። ተመልከት እንግዲህ የመጀመሪያው ይሄ ነው። ግዕዝ ቀዳሚ ነው፣ ቀዳሚውን ቋንቋ የያዘች ቀዳማዊት ሀገር ነች አለ። ለአያሌ ዘመናት ምስጢራት የተጻፉት በግዕዝ ነው ይላል። ይህንም ያዝ። ሌላው ማለት ታዲያ ቀዳሚው ቋንቋ መዳረሻውን በአብያተ ክርስቲያናት ላይ አድርጎ ከብዙሃን ርቆ ቆይቷል አለ። አሁን ሞዓ ተዋህዶ መጣ ማለት ነው። ከዚህ እናምጣውና ህዝቡን በዚህ በኩል እናጥምቀው ነው። ከዛ ኢትዮጵያውያንም የሀገራችንን ምስጢር መፍቻ ቁልፍ ረስተውት ቆይተዋል ማለት ነው። ሰው ድንቁርናችን ግዕዝ ባለመማር ነው እያሉ ነው። ሚስጥሩ መፍቻው ይሄ ነው ማለት ነው። ይህንን በደንብ ያዝ። የአማራ ክልል ትምህርት ቢሮ የግዕዝ ቋንቋን እንደ አንድ የትምህርት አይነት ለማስተማር ከባለ ድርሻ አካላት ጋር እየመከረ ነው ብሎ ዘግቧል። መቼ? ሰኔ 9 ቀን 2013፣ የዛሬ 4 ዓመት ማለት ነው ዘግቧል። እንግዲህ የሞዓ ተዋህዶ የሚባለው ይሄ 13 ነው። በ2010፣ በ2011፣ more በ2011 ጎልቶ የወጣበት ነው። በ2012 ሁሉ ነበረ ማለት ነው። ስለዚህ ያመጣው ማን ነው? ሞዓ ተዋህዶ ነው። የአማራ ክልል ግዕዝን መማር አለበት የሚል ቢሆን ጤነኛ በነበረበት ጊዜ እንበለው በዛ በቀደመው ዘመን፣ አሁን ይሄ ቀውስ ሳይመጣ ቀደም ብሎ ወደ ክልሉ ከተመሰረተ ጊዜ ጀምሮ ለምን አላመጣውም? ወደ ትምህርት ግዕዝን ለምን አላመጣውም? Really ፍላጎቱ የፖለቲካ እንጂ ግዕዝን የማስፋፋት ከተጠቃሚነትና ጠቃሚነት አንጻር አስቦ ያቀረቡት እንዳልሆነ በዚህ ማወቅ እንችላለን ማለት ነው። ይህችን ዘገባ ተመልከት። አሁን ዝም ብሎ ዱብዳ የመጣ ነገር አይደለም። በነገራችን ላይ ታስቦበት calculate ተደርጎ በሞዓ ተዋህዶ በኩል የመጣ እንደሆነ ይሄንን ማየት እንችላለን ማለት ነው። ሞዓ ተዋህዶ በእነ አሳምነው ጽጌ ዘመን ጀምሮ ውስጥ ውስጡን ሲሰሩ እንደነበረና ከዚህ ጋር በቀጥታ እንደሚተሳሰር ማወቅ ያስፈልጋል ማለት ነው። ሞዓ ተዋህዶ ባለፈው እንደነገርናችሁ የቤተ ክርስቲያንና የመንግስት ትስስር ነው። የሞዓ ተዋህዶ ጥረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የምትመራው መንግስት መፍጠር ነው። ስለዚህ የአማራ መንግስትና የቤተ ክርስቲያን አንድ ሆነው እየሰሩ ነው ማለት ነው። አሁን እንትን ሰለሞናዊ ስርወ መንግስት ነው ያለው ማለት ነው። አማራ ክልል በቤተ ክርስቲያን በኩል እዛ አለ። ቅድም እንደነገርኩ ሚዲያው ራሱ የቤተ ክርስቲያን ጉዳይ ነው የሚዘግበው፣ እንዳለ የሚዘግበው እሱን ነው። እያሽሞነሞነ ምናምን ነው። ይሄ ደግሞ አንዱን እንትን ደግፈ እንዲህ አይነት ስራ መስራት ክፋት ነው። የህገ መንግስት ድንጋጌዎች መጣስ ነው። የ secularism የሚባለውን እያጠፋ ማለት ነው። በዚህ ሂደት አብረው ተቀናጅተው እየሰሩ ነው። ቤተክርስቲያንና የአማራ መንግስት ማለት ነው በአንድ ላይ ሆነው እየሰሩ ነው። ሞዓ ተዋህዶ ከበስተጀርባ ተጋርዶ እየሰራ ነው። ዲያስፖራው ምንም ይሄን በደንብ አድርጎ ነው ሲሰራ የመጣው ማለት ነው። የካቲት 2 ቀን 2014 ዓ.ም. ደግሞ አዲስ አበባ ላይ ሞዓ ተዋህዶ የሚባለው በይፋ በይፋ ወጥቶ ተመስርቷል። በቪዲዮ የምናቀርበው ነገር ማለት በይፋ ነው የተመሰረተው። እነማን እንደሆነ መሪዎቹ ሁሉ እዛ ቁጭ ብለው ማለት ነው። እነ ፈንታሁን ዋቄ ሁሉ አሉ። የማህበረ ቅዱሳን ሰውዬም አለ። ማን ያደርጋል ነው የሚባለው፣ ዲያቆን ያደርጋል ምናምን የሚባለው ሁሉም አሉ እዛ ውስጥ ማለት ነው። እነዚህ ናቸው ያስኬዱት። So የዚህ ቡድን ስውር ዓላማው ባለፈው ዝግጅታችን በደንብ አድርገን ትንታኔ ስለሰጠ ነው። በርካታ ሰውም አይቶታል። በነገራችን ላይ ዩቲዩብ ላይ አይተውታል። ያ ነው ዋናው። ስለዚህ አሁን ይህን መድገም አያስፈልግም ማለት ነው። ምን እንደሚሰሩ እንግዲህ ግዕዝ እንደተባለው ቀዳሚ ቋንቋ ነው የሚለውን እንዲያው የተወሰነ ነገር እናንሳ። በምን ማስረጃ ነው ግዕዝ ቀዳሚ ቋንቋ የሆነው? ደብተራ በሚተርከው ግዕዝ የመልአክ ቋንቋ ነው ነው የሚል። በምንም መንገድ እኮ በግዕዝ ከመልአክ ጋር አውርተውበት አያውቁም። የሆነ መልአክ አግኝተው በግዕዝ አነጋግረውት አያውቁም። አሳይተውንም አያውቁም። እንደዛ የሚሆን አንደኛ ግዕዝ የመልአክ ቋንቋ ነው ማለት ሌሎቹን የሰው ቋንቋዎች አያውቅም ማለት ነው። መልአክ ሲመጣ ሁልጊዜ በግዕዝ ነው ማውራት ያለበት ማለት ነው። እኔ በቅማንተኛ አላወራውም፣ በአማርኛ አታወራውም፣ በሌላም ነገር በግዕዝም በእንግሊዝኛ ብታወራው መልአክ አይሰማህም ማለት ነው። መልአክን ደንቆሮ አደረጉት ማለት ነው። በእነሱ እሳቤ መልአክ መንፈስ ነው። የምድራዊን ቋንቋም ሁሉንም ነገር ያውቃል መልአክ ማለት ነው። እንደ እግዚአብሔር እንደሰጠው ጸጋ ልክ ይረዳል። መልአክ በአንደበታቸው እንደኛ አጡጡጡጡ እያሉ እንደዚህ አሁን እኛ እንደምንጮህ አይጮሁም። በመንፈስ አንድ ስለሆኑ፣ መንፈሳዊ አንድነት ስላላቸው ማን ምን እንደሚፈልግ በልባቸው ይተዋወቃሉ። መናበቡም መነጋገሩም በልብ እንጂ በአንደበትኛ እንደዚህ አይደለም። ይሄ ለሰው እኮ ነው፣ ለደካማው ሰው እኮ ነው። ቅዱሳን እኮ ሲበቁ እንደዚህ አያወሩም ታውቃለህ። እንደኛ ቁጭ ብለው ምን እንደሚፈልጉ ያውቃሉ። ያን ማድረግ ብቻ ነው፣ በስራ ይገልጹታል። ስለዚህ የመጀመሪያው እንድም ብለው ሲነግሩ ነበረ። Okay፣ አሁን እንደተባለው ቀዳሚ ነው ወይ? ግዕዝ እንግዲህ በኢትዮጵያ መኖሩ የታወቀው ከክርስቶስ ልደት በፊት 1000 ዓመት ዓለም ገደማ ነው ግዕዝ የሚባል የሚታሰበው፣ ጥናት ያረጋገጠው ማለት ነው። ከዛ ውጭ የለም ግዕዝ። ፊደላቱን ውሰዳቸው። የግዕዝ ፊደል ተብሎ የመጡት በኋላ እኮ ነው እንትን የተደረጉት፣ evolve አድርገው እያደጉ እያደጉ የመጡትና አሁን ያለውን ቅርጽ የያዙት እኮ በ6ኛ መቶ ክፍለ ዘመን ነው፣ ከክርስቶስ ልደት በኋላ ማለት ነው። በኋላ ክርስትና ከገባ በኋላ ነው። ግዕዝን የቤተ መንግስት ቋንቋ ያደረገው ደግሞ ኢዛና ነው። ይህም ከቀደመው ህዝብ ጋር ተጣልቶ ነው። ከህገ ልቦናው እና ከቅማንተኛው ጋር ተጣልቶ ያን ስርዓት አፍርሶ በወንድ ንጉስ እንመራለን ብለው ስራ ሲጀምሩ የሴት ንግስቶችን፣ ድንግል ንግስቶችን አጠፍቶ ስርዓቱን አዛባ፣ ተጣሉ። በዚህ ሂደት ሲጣላ የሚያመልከው አምላክ ሲያጣ ከደቡብ አረቢያ ያሉ የሚከተሉ ይሄ ምንድን ነው አልሟቃ ነው ምናምን የሚባል የሆነ እንትን ይሄ ጣዖት አምጥቶ እሱን እያመለከ ቀጠለ። ያው አንዴ ከምንድን ነው እግዚአብሔርን ባላወቁት ልክ ለማይረባ ሕሊና አሳልፎ ሰጣቸው እንዳለው አሳልፎ ሰጡት። ጣዖት ማምለክ ጀመረ ማለት። በዛም ህዝቡን አሳዷል። በነገራችን ላይ በኋላ ሶሪያዊው ፍሬምናጦስ ሲመጣ እንትን አስተማረው ማለት ነው። ይሄ ክርስትናን አስተማረው። ያ ክርስትና የቤተ መንግስት ቋንቋ ሆነ ማለት ነው። አሁን ክርስትና የቤተ መንግስት ሃይማኖት ሆነ። ለዚህ ደግሞ ግዕዝ የመንግስት ቋንቋ የነበረው ግዕዝ በዛው አብሮ እንዲቀጥል አደረገ ማለት ነው። የቤተ መንግስት ቋንቋ ሆኖ ቀጠለ ማለት ነው። ግዕዝ ወደ ቤተ መንግስት የገባበት ዘመን ያ ነው። ግዕዝን ሲናገር የነበረ ህዝብ ይሄ ነው ተብሎ ግን አይታወቅም። አንድም በጥናት የተረጋገጠ ማስረጃ አያመጡም። ምናልባት ትግርኛው ከዛ የመጣ ሊሆን ይችላል። ትግርኛ እኮ ግዕዝን ይመስላል ይላል። ትግርኛ ተናጋሪው ቀደም ብሎ ቅማንተኛ ሲናገር የነበረ ህዝብ ነው። ትግርኛ የሚናገረውም፣ ጉራገኛ የሚናገሩትም፣ ጋፋትም የሚናገሩትም፣ አርጎባም፣ ሌሎችም ዛዮችም፣ ሀረሪዎችም ሆኑ ሌሎች የሴሜቲክ ቋንቋ ተናጋሪዎቹ ተመሳሳይ ነው። ትግረ የሚባለው ተመሳሳይ ነው። ከቅማንተኛ ቋንቋ ጋር ነው የሚቀራረቡት ሁሉም ማለት ነው። ከግዕዝ ጋር የሚመሳሰል ነገር ቢኖራቸው ማለት ነው። ግዕዝ ኢትዮጵያ ውስጥ ይሄኛው ህዝብ ሲናገረው ነበር የሚል የለውም። በታሪክም የለም፣ መሬት ላይ ማስረጃ አታገኝም። ስለዚህ ይሄ ዝም ብሎ ትክክል አይደለም ማለት ነው። የፈጠራ ስራ ነው የሚያሉት። ግዕዝ ቀዳሚም የጥበብ ቋንቋም አይደለም። የጥበብ ቋንቋ የሚሉት ምኑን ነው? ዓለማዊ ጥበብን ምንም በግዕዝ ልትማረው አትችልም። የስጋዊ ይሄ መንፈሳዊ ጥበብ የሚባለው ቤተክርስቲያን ትምህርት ይማሩበታል። ሚስጥረ ስላሴን ትተረጉምበታለህ። ምን ምን ከመንፈሳዊ ጋር በቃ በዛ የመንፈሳዊ ጥበብ ከሆነ ልክ ነው። ግዕዝ በዛ በኩል ነው ያለው ለኢትዮጵያ። ያም እኮ አዲስ ነው። እነ ኢዛና ካመጡበት በኋላ እንጂ ከዛ በፊት እንደዚ አይነት ችሎታም አልነበረውም ግዕዝ ማለት ነው። በዛ ውስጥ ነው የመጣው። በቃ አለቀ። ስለዚህ የጥበብ ምንጭ ነው ብለህ ለዓለማዊ ትምህርት ስታመጣው እንዴት ነው የሚሆነው? እኛ አሁን ምንድን ነው ይሄ ሚስጥረ ስላሴ ምን የሚባለውን ነገር እንዲይዙ ወንጌል ነው የምትሰብክበት አምጥተህ እዚህ ትምህርት ላይ? ያ ነው እኮ ጥበብ አለው ከተባለ ሌላ ጥበብ እኮ የለውም። ይህንን ማየት ያስፈልገናል ማለት ነው። ሌላው ግዕዝ የቀደሙ ኢትዮጵያውያን ጥበቦችን የቀበርንበት ቋንቋ እንጂ፣ ጥበቦችን ዓለማዊ ጥበቦችን ማለት ነው የቀበርንበት ቋንቋ እንጂ ያሳደግንበት አይደለም። ምንም አሁን እዚህ ጋር መጠየቅ ያለብን እነዚህን የአማራ ልሂቃን የምጠይቀው በግዕዝ እየተናገርን እየተግባባን የሰራነው ስልጣኔ ካለ፣ maybe አክሱም ውስጥ፣ maybe pre አክሱም በሆነው በግዕዝ እየተግባባን የመጣነው ስልጣኔ ካለ ቢነግሩ ማለት ነው። በግዕዝ ተግባብተን እያወራን የሰራነው የዛጉዌ ስልጣኔ ካለ ቢያመጡልን።
በግዕዝ እያወራን የሰራ ነው የጎንደር ስልጣኔ ካለ ቢያመጡልን፣ በግዕዝ እያወራን የሰራ ነው ሌላ ስልጣኔ ካለ ኢትዮጵያ ውስጥ ቢያመጡልን። ጥበቡ የዛ ጊዜ ነው። ይሄው ለምሳሌ አሁን ምን ማድረግ ትችላለህ? የአክሱም stele ሲቆሙ ድንጋዮቹ ንድፉ በግዕዝ በሀሳብ ተገልጾ describe የተደረገበት በግዕዝ ካለ that's nice ካለ ማለት ነው። ይሄ ነው ጥበብ ከሆነ ማለት። የዛግዌም ስርወ መንግስት የነበሩ እነ ቅዱስ ላሊበላንን ህንፃ ሲሰሩ የሰሩበት ቢጋሮ ወይንም በጽሁፍ ተተንትኖ ተቀምጦ እዛ ያን ጊዜ የነበረ ቢኖረን ጥሩ ነው። ወይ ደግሞ ህንፃዎቹ ላይ በግዕዝ የተጻፉ ነገሮች እንዲህ አድርገን ሰራ ነው ምናምን ምን ሚል ጥበቡን ንድፉን አስቀምጠውልን ቢሆን ልክ ነው። ይሄ ግን አልሆነም፣ ትክክልም አይደለም። ዝም ብሎም የፈጠራ ስራ ነው የሚያወሩት ማለት ነው። በኢትዮጵያ ያለው የቦታ ስያሜ ግዕዝ አይደለም። እስኪ አሁን ኢትዮጵያን በግዕዝ ይተርጉሙልን። ቀዳሚ ቋንቋ ነው ከተባለ ማለት ነው። ግዕዝ ቀዳሚ ቋንቋ ነው ከተባለ ለምን አይተረጉሙልንም በዛ ደረጃ? ይህ እኮ በጣም መሰረታዊ ነገር ነው። ተርጉመውልን ብናየው ማለት ነው። በግዕዝ ቢተረጉሙት አሪፍ ይሆናል የቦታ ስያሜዎችን። አንዱም ግን አይተረጉምም። በግዕዝ ስም የወጣላቸው ቦታዎች ልንገርህ። ደብረ ብርሃን ብለው ኢባ የሚባለውን ቦታ ቀየረው። ይህም በኃይለስላሴ ዘመን የተቀየረው። በኋላ ደግሞ ፍኖተ ሰላምን ወጀት ነበረ፣ ፍኖተ ሰላም አለው ኃይለ ስላሴ ነው እንዲህ የሚያደርገው በሱዳን በኩል ሲመጣ። ደብረ ማርቆስን ደግሞ ደብረ ማርቆስ ብሎ ስም አወጣው። ቀደም ግን መንቆረር ነው ስሙ። ደብረ ታቦር ቢባለው የጣሊያን እንቁላል ቀቃይ የነበረ ቡድን አብዛኛው እዛ የነበረበት ያኔ ለኃይለ ስላሴ ግርድና ሲገባ ሰመራ የሚባለውን ቦታ ደብረ ታቦር ብለው ስም አወጡለት ማለት ነው። ሌሎችም እንዲህ ነው። በምንም መንገድ ኢትዮጵያ ውስጥ በግዕዝ የተሰየመ ስያሜ የለም። ግዕዝ የህዝብ ቋንቋ ሆኖ የማያውቅበት ምክንያት በዚህ ነው። በምንም መንገድ ማለት ነው። ይህንን ማየት ያስፈልጋል በደንብ አድርገው ማለት ነው። ግዕዝ ቀዳሚ ቋንቋ አይደለም። ህገ ልቦናው በቅማንተኛ ነው የሚቀደሰው። ቀዳሚ ቋንቋ ቢሆን ከአዳም ጀምሮ የመጣው እንትን ሃይማኖት የሚቀደሰው በግዕዝ ይሆን ነበር። አንድ በል። ሁለተኛ የኦሪት እምነት የሚከተሉ በእኛ ኢትዮጵያ ውስጥ የነበሩ የኦሪት እምነት የሚከተሉ ጥንታዊ ህዝቦች የሚቀድሱት በቅማንተኛ ነው። ከዛ ደግሞ ተጨማሪ ግዕዝን አምጥተዋል፣ አስገብተዋል። ግዕዝ ከመጣ በኋላ ማለት ነው። So ግዕዝና ቅማንተኛ አሁን ሁለቱ ታገኛለህ ማለት ነው። የመጀመሪያው ግን ቅማንተኛ ብቻ ነው። እዚህ ጋር ቅማንተኛ ነው። ከዛ ቀጥሎ ግዕዝን አብሮ ጨምሯል ማለት ነው። ህገ ወንጌሉ ግን በግዕዝ ብቻ ነው የሚቀደሰው። ስለዚህ የግዕዝ የህገ ወንጌሉ ላይ ነው more ትልቅ ተጽዕኖ የምታይበት እንጂ በህገ ኦሪቱ ሙሉ በሙሉ አልነበረም። ቢኖር እንኳን ትጠራጠራለህ። ህገ ልቦና ውስጥ የለም፣ ምንም የለም። ታዲያ እንዴት ሆኖ ነው ግዕዝ ቀዳሚ ነው ብሎ ለመናገር ራሱ የሚደፍሩት? በምን ሞራል ነው? ኢትዮጵያ የሚለውን፣ አበሻ የሚለውን፣ ሌሎችም ኢትዮጵያ ውስጥ ያለ የቦታ ስያሜ ጎጃም፣ ጎንደር፣ ወሎ፣ ወገራ፣ ደንቢያ፣ ፎገራ ምናምን የሚለውን፣ ሸዋ ውስጥ ያለ ልዩ ልዩ አሳግርት፣ እንሳሮ፣ አንኮበር ምናምን የሚባለው ስም ግዕዝ እንዴት አልሆነም? ጥንታዊ ቦታዎች ናቸው እነዚህ። ለምንድን ነው ግዕዝ ያልሆነው? አክሱም ለምን ግዕዝ አልሆነም? ትግራይ፣ ኤርትራ የሚለው ለምን ግዕዝ አልሆነም? ወጀራት የሚለው ለምን ግዕዝ አልሆነም? እንደርታ፣ አሸንጌ የሚለው ለምን ግዕዝ አልሆነም? ይሄ በፍጹም ትክክል አይደለም። ሆን ተብሎ በዚህ ድንቁርና ውስጥ ይሄንን ትውልድ እንዲሁ አደናቁረው ለመቀጠል ነው ማለት ነው። ግዕዝ ገና ጉብል ወይንም ገና ወጣት ጫቅላ በለው፣ ጫቅላ ቋንቋ ነው ወይንም ጨቅላ ቋንቋ ነው። ግዕዝ ይህን እነሱ በሚሉት ልክ ጥንታዊ ቋንቋ አይደለም። እናም ሊነግረን የሚችለው ሚስጥር የለም፣ ምድራዊ ሚስጥር የለም፣ ጥበብ የለም። ግዕዝ ሊነግረን የሚችለው ምንም ነገር የለም። Maybe ከሆነም ደብተራው አትቱ የሚልበትን፣ ይሄ ጠልሰም የሚጠለስምበትን፣ ጥፈት እያለ ክታብ የሚሰራበትን ምናምን እሱን ልናነበው ነው። አለበለዚያ የቤተክርስቲያን ትምህርት የሚሰጠው ነው። እሱም ደግሞ በቤተክርስቲያን በኩል የሚደረግ ነው እንጂ ዓለማዊው ውስጥ ገብቶ የሚያመጣልን ፋይዳ አለ ብሎ ማሰብ ዝም ብሎ ጅልነት ነው የሚሆነው። ሰው የሚገልጽልን ሚስጥር እንደሌለ በዚህ መረዳት አለብን። ግዕዝ ጥንታዊና በኢትዮጵያ የጥንት ታሪክ ትልቅ ሚና ከነበረው ለምን በርካታ ስያሜዎችን አይተረጉምም የሚለውን ጥያቄ ቢመልሱልን የአማራ ልሂቃን ጥሩ ነው ብዬ አስባለሁ። Maybe የሚቀጥለውን ስናነሳ ሌላ ተጨማሪ ሀሳብ ይኖራል ብዬ አስባለሁ። Thank you።
መልካም፣ እንግዲህ የአዲሱ የሞዓ ተዋሕዶ የፖለቲካ አካሄድ በግዕዝ ቋንቋ ሸፍነው ምን ለመስራት እንዳሰቡ በስፋት አንስተዋል። ይህ የግዕዝ ቋንቋ በነገራችን ላይ ከዚህ በፊትም አንስቼው አውቃለሁ። አክሱም ዩኒቨርሲቲ በዲግሪ እስከ ሁለተኛ ዲግሪ እንደሚሰጥ አውቃለሁ። እንደውም ቋንቋና ስነ ጽሁፍ እዛ ስንማር እኛ 5 credit ወይ 7 credit hour የሆኑ አገው ናቸው መነኩሴው፣ ስማቸውን ማንሳት አልፈልግም። እዛ ነው የተማሩት። ሰቅለው ምናምን ነው እዛ የቀሩት። መምህሩ የግዕዝ አስተማሪ ነበሩ። በኋላ ማስተርሳቸውን ሄደው ባህር ዳር ዩኒቨርሲቲ ሰርተዋል። አሁን እዛ እያስተማሩ ይመስለኛል። ከዛ ስንማር እንግዲህ ብዙ አሁን የግዕዝ ላይ ቁጥሩን የማውቀው የዛኔ ነው የተማርኩት። እኔ እዛ በፊት ስለ ግዕዝ ምንም የማውቀው ነገር አልነበረም። የቋንቋ መሰረታዊ የሆኑትን ነገሮች እዛ አስተምረውናል የተወሰነ፣ ግን ማንም ፍላጎት አልነበረውም። እንደገና የግዕዝ ቋንቋን ሲያስተምሩ ምሳሌ የሚሰጡት የቤተክርስቲያን መንፈሳዊ የሆነ እንትን ብቻ ነው የሚሰጡት። ሌላ ዓለማዊ የሆነ እንትን ለቋንቋ ማስረጃ የሚሆን ነገር የለም።
ምሳሌ ስታነሳ ከቤተክርስቲያን ያለን ነገር ነው እያመጡ ሲሰጡን የነበሩትና እንደውም የተወሰኑ የቅኔ እንትኖችን ሁሉ በፈተና አምጥተው ትርጉም ስንሰጥበት የነበረው ነበረ አለ። እዛ ቋንቋው ይሰጣል፣ እስከ master እንደሚሰጥ አውቃለሁ። ከዚህ ከአክሱም ተቀብሎ ባህር ዳር ዩኒቨርሲቲ ይሰጣል። ይህን በዩኒቨርሲቲ ደረጃ ይሰጣል። እስከምን እንደሆነ አላውቅም፣ ግን በዲግሪ ደረጃ እንደሚሰጥ አውቃለሁ። ባህር ዳር ዩኒቨርሲቲ ይህን ያደርጋሉ። አሁን እኔ የሚመስለኝ አማራ ክልል ቀድሞ ወደ ታች ያወረደው፣ በተለይም ከአንደኛ ደረጃ ትምህርት ቤት ጀምሮ መስጠት የፈለገው ይህ ነገር በትግራይ በኩል የእኛ ነው የሚል ነገር ስላለ ሳንቀደም ይመስለኛል። ምክንያቱም በትግራይ በኩል ያለው ኃይል በዩኒቨርሲቲ ደረጃ ቀድሞ መስጠት ጀምሯል። ስለዚህ እኛው በዚህኛው መቅደም አለበት ማለት ነው። ከዛ አንጻርም የፖለቲካ የታሪክ ሽሚያ ውስጥ ስላሉ ሁለቱም ከዛ አንጻር ይሆናል ብዬ አስባለሁ። ከዚህ አንጻር ነው የምወስደው፣ ሌላ ትርጉም አለው ብዬ እኔም አላስብም። ከዛ ውጭ ግን ትግራይ ላይ በደንብ ነው የሚሰጠው። አክሱም ራሱ ዩኒቨርሲቲው የሚያሰለጥናቸው እንትኖች አሉ ተማሪዎች። ምናልባት እንደውም የሆነ ጊዜ ነው ያየሁት፣ አስተማሪያችን ወስዶ ያሳየን፣ የአክሱም ዩኒቨርሲቲ የቤተክርስቲያኑ ከዚህ ከጀርመን ከምናምን አጥኚዎች ነን የሚሉ ሰዎች ከዛ አካባቢ እንትን ያደርጋሉ፣ ያጠናሉ እና ግዕዝ ቋንቋ ራሱ ይማራሉ። ያዩዋቸው ማለት ነው፣ ይማራሉ የግዕዝ ቋንቋ መጽሐፍት ምናምን እዛ አክሱም ያሉ የጥንት መጽሐፍት እየወጡ በግዕዝ የተጻፉ ያጠኗቸዋል። በአይናችን እኔ ባይኔ ያየሁት ያንን። ከዛ አንጻር ሽሚያ ሊሆን እንደሚችልም እኔ ልቅደም ሊሆን እንደሚችልም ምንም የሚያጠራጥር ነገር የለውም። ቅድም ያነሳው እንግዲህ ለሀገር በቀል እውቀት ትኩረት ከመስጠት አንጻር ነው ለግዕዝ ቋንቋ ግዕዝ ቋንቋ ወደ ትምህርት ስርዓት ውስጥ ተካቶ እንዲሰጥ የፈለግ ነው የሚል ጽሁፍም እዛው ላይ ያሳርፈዋል። ሀገር በቀል ቋንቋ ስለመሆኑና በዚህ ሀገር በቀል ቋንቋ ከዚህ በፊት ምን ምን እንደተሰራ ግን የገለጹት ነገር የለም። እንዳልከው ምናልባት ዝርዝር መረጃ ካለው ማህበራዊ ሚዲያ ላይ ቢያጋሩትና ሁሉም አስተያየት ቢሰጥበት የተሻለ ነው የሚል ሀሳብ አለኝ። ምናልባት ግዕዝ ቋንቋ በትምህርት ደረጃ አይሰጥም ብሎ መሰጠት የለበትም ከማለት አንጻር አይደለም። እኔ አሁን ቋንቋው በትምህርት ደረጃ መሰጠቱ ምንም ችግር አለው ብዬ አላሰብም። ቅድም እንዳልከው ግን አሁን የሙስሊም ተወላጆች ይህን ቋንቋ ተማር ብትለው ማንም ይቀበልም፣ ማንም አይቀበልም። ግዕዝ ቋንቋ የቤተክርስቲያን እንደሆነ ማንም ሰው ነው የሚያውቀው። አረበኛውን ክርስቲያኑ በአረበኛ ስለ ክርስቶስ ብትናገር ሰልመሃል ነው የሚልህ። በነገራችን ላይ የቋንቋውን ትርጉም ካለማወቅ አንጻር፣ ከዚህ አንጻር እርግጠኛ ነኝ አረበኛ ትምህርት በዚህ ውስጥ ቢካተት ቀድሞ የሚቃወመው በእርግጠኝነት የአማራ መንግስት ነው፣ እዛ አማራ ክልል መንግስት ነው በእርግጠኝነት እንዳይካተት የሚሰራው። ስለዚህ ነገ ደግሞ የእኛ መካተት አለበት የሚል ነገር ይነሳል፣ ወይም ደግሞ የእስልምና እምነት ተከታይ የሆኑ ተማሪዎች አንማርም ወደ ማለት ይሄዳሉ ማለት ነው። በግልጽ ይሄ ሌላ ነገር የለውም። ከዛ ውጭ ሊሆን አይችልም። ምናልባት ወደ መጨረሻው አንድ ጥያቄ ላንሳና የዛሬ ውይይታችን በዚህ እንዘጋለን። ግዕዝ ቋንቋ በመደበኛ ትምህርት መካተቱ ምን ያተርፋል ወይም ደግሞ ምን ፋይዳ አለው? ጥቅሙ ምንድን ነው? ይህንስ ያመጡት ዓላማቸው ምንድን ነው? ምን ለማትረፍ ነው የሚል ጥያቄ ብናነሳ ምላሹ ምን ሊሆን ይችላል የሚለው ወደ አንተ ላምጣውና አስተያየት ክንቀጥል።
መልካም፣ እንግዲህ ግዕዝ በመደበኛ ትምህርት መካተቱ ምን ያተርፋል ነው አንተ ያነሳው። በዩኒቨርሲቲ ደረጃ እኮ it's not problem፣ በቃ specialization እኮ ነው። ዩኒቨርሲቲ ማለት high level ነው አይደል? Higher education institution ነው የሚባለው ዩኒቨርሲቲ። በዛ ደረጃ department ከፍተህ ማስተማር ምናምን ችግር አይደለም። እሱ አይደለም እዚህ ጋር እንትኑ በህፃናት ደረጃ አምጥተህ ከታች ሶስተኛ ክፍል ምናምን እንዲሁ ልክ ሌሎች ኮርሶች እንደሚሰጡት በመደበኛ በአንደኛ ደረጃ፣ ሁለተኛ ደረጃ ምናምን እያረክ ስትመጣ ምንድን ነው የሚጠቅመው ነው? ትውልዱ እዛ ተምሮ ምንድን ነው የሚያገኘው? እዚህ መጥቶ ነው። አንዴ ነው። ሁለተኛ ግዕዝ በፍላጎት መማር የሚፈልግ ልጆች ነው መማር ያለባቸው። ለምንድን ነው ሁሉንም በክልል ውስጥ የሚገኝ ሁሉም መማር አለበት ብሎ ትዕዛዝ ማምጣት ትክክል ስላልሆነ ነው። ምን ይጠቅማል የሚል ነገሮችን ማንሳት ይኖርብናል። ከትግራይ ጋር ፉክክር ገብተው ነው ሊሆን ይችላል፣ ምንም ሊሆን ይችላል። ግን የትግራይ የሚሆን የአማራ ልሂቃን status ኣቸው አንድ ነው። ማንም የግዕዝ ባለቤት አይደለም። የትግራይ ልሂቅ በለው አሁን ባለበት በትግሬነቱ ባለቤት አይደለም የግዕዝ። አማራውን በለው አሁን ባለበት አማራነቱ የግዕዝ ባለቤት አይደለም። ግዕዝ ቅማንት እያለ ድሮ በዛ ጊዜ በድሮ ዘመን በዚህም በዚህም ብለው ያመጡት ነው። ትግርኛ የተጀመረው በ10ኛው መቶ ክፍለ ዘመን ነው። አማርኛ የተጀመረው በ13ኛው፣ ጎልቶ የወጣው ማለት ነው፣ በ13ኛው መቶ ክፍለ ዘመን ነው ወይ እንደው በ12ኛው በለው። በዛ ዘመን ግዕዝ የሚባል እነሱ የት ያውቁታል ሲጀምር ማለት ነው። ምንም እንትን አይሉትም እኮ፣ እነሱ ባለቤት ሊሆኑ አይችሉማ። ባለቤት የሚሆነው የቀደመው ማንነታቸው ነው። የእነሱ ራሳቸው በጥንቱ ማንነት ነው እኛ ነበርንበት የሚሉት ማለት ነው። ቅማንቱም ነበረበት፣ ሁሉም ነበረበት፣ እዛ ሰው ሳይበተን ማለት ነው። ያ ትልቁ ህዝብ ኢትዮጵያ ውስጥ የነበረው ትልቁ በቅማንት ስም የነበረው ቅማንት ህገ ልቦናን የሚከተለው፣ የኦሪት እምነት የሚከተል የነበረው ሳይበተን በነበረው ማንነት ነው የነበሩት እነሱ። የትግራይ ህዝብ ለአክሱም ያለው ቀረቤታና የአማራ ህዝብ ለአክሱም ያለው ቀረቤታ፣ የቅማንት ህዝብ ለአክሱም ያለው ቀረቤታ እኩል ነው። ማንም የተለየ ቀረቤታ የለውም። አሁን ቦታው በዛ በትግራይ ክልል ውስጥ ስለሆነ በተለያዩ ምክንያት ለዛ ስለሚቀርቡ ይቀርባሉ ልትል ትችላለህ እንጂ በታሪክ ማንም አይርቅም፣ የተለየ ቅርበት የለውም። ዛሬ ላይ ያለው ህዝብ ዛሬ ላይ ነው ያለው እንጂ በዛ ዘመን አልነበረም። ግን ያኔ የአክሱም civilization ሲሰራ የነበረው ማንነትና ቋንቋ ምንድን ነው የሚለው እሱ ይወስነዋል። ማን ነው የነበረው? በምን ቋንቋ ነው? ያ ቋንቋ ይዞ ያለ ህዝብ ዛሬ ይቀርባል ብትል ይሆናል። ይኸው አልጣልነውም እኛ እንደያዝነው ነው፣ እናንተ ይህን ጥላችሁታል ብለህ ትነግራቸዋለህ። ግን ባለቤት ነው ሁሉም፣ አማራውም ሁሉም፣ ለግዕዝም እንደዛ ነው። ሁሉም እኩል ባለቤት ነው ያለው እንጂ አንዱ ቢቀድምበት መንገድ የለም። ሁለቱም ቀውስ ውስጥ ስላሉ ነው። የአማራ ልሂቃንም የትግራይ ልሂቃንም ቀውስ ውስጥ ስለገቡ ነው በመሬት የሚፋጁት፣ በዚህም በ resource ም በታሪክም የሚቃወሱት ማለት ነው። ሁለቱም ግን ደግሞ ይህን ያደረጉት ራሳቸው በፈጠሩት ነገር ነው። ቅማንትን እናጠፋለን ብለው የጀመሩት ነገር ራሱ እሳት ሆኖ ስለበላቸው ነው የሚደናበሩት ማለት ነው። ይሄ ዝም ብሎ ለመውደቅ እንቅፋት ሲመታ የምታደርገው ይሄ እስከ መውደቅ ያለው ቅጽበት የለም የምትንገዳገደው እንደዛ ውስጥ ስለገቡ ነው እንጂ they will fall፣ ምንም ጥርጥር የለውም እኮ፣ የሚያመጡት ነገር የለም። Okay፣ እንግዲህ ግዕዝ በመደበኛ ትምህርት መካተቱ ምንድን ነው፣ ምን ያተርፋል በሚለው ምንም የሚያተርፍልን ነገር የለም ለእኛ ማለት ነው። በህፃናት ደረጃ እንድንማረው ማድረግ ምንም አያተርፍንም። ለምን? አንደኛ ግዕዝ ከቴክኖሎጂ ጋር ትስስር የለውም። በምንም መንገድ ትስስር የለውም። ግዕዝ ከየትኛውም ቴክኖሎጂ ጋር ትስስር የለውም። አንድ ግዕዝ የማንም የአፍ መፍቻ ቋንቋ ስላልሆነ ከየትኛውም ህዝብ ጋር አይገናኝም። ምንም አይነት የስነ ልቦና ትስስር የለውም። ምንም አይነት የባህል ትስስር የለውም። ግዕዝ ባህልም የለውም፣ ሳይኮሎጂም ስነ ልቦናም የለውም፣ ማህበራዊ ነገርም የለውም። ሃይማኖታዊ ብቻ ነው ያለው ግዕዝ ማለት ነው። ይሄንን እንዴት አድርገህ ታመጣዋለህ? Inhuman እኮ ነው፣ ከመንፈሳዊ እንትን ውጭ ማለት ነው። Inhuman ነው። እንዴት አድርገህ ነው የምታስተምረው? ምን ለማትረፍ? ቅድም እንዳልከው እንትኑ ሁሉ ምሳሌው ምናምን ከመጽሐፍ ቅዱስ ነው ሊሆን የሚችለው። ሌላ ቦታ ከየት ያመጣል? ወይ ደግሞ ከተጻፉ ከተዘረፉ ቅኔዎች ምናምን ሌላ ነገር የለውም። እነዛ ደግሞ መንፈሳዊ ጋር የተያያዘ ነው አብዛኛው ማለት ነው። ይህንን ማየት ነው። ከቴክኖሎጂ ጋር ስላልተሳሰረ ምንም አይጠቅመንም። ሌላው ግዕዝ ከማህበረሰብ ወይም ግዕዝ ከሆነ ማህበረሰብ ጋር የዕለት ከዕለት መስተጋብር ጋር የተሳሰረ አይደለም። ከሆነ ማህበረሰብ ጋር አልተሳሰረም፣ የለም። ስለዚህ ምን ያደርጋል እንግዲህ? ቤተክርስቲያን ልታስተምረው ነው ማለት ነው። ሌላ ነገር እኮ የለውም። ግዕዝ ባለቤቱ ቤተክርስቲያን ነች፣ አሁን ባለው ሁኔታ ማለት ነው። አሁን ላለው ሁኔታ ምኑን ነው የምታስተምረው? ምኑን ምሳሌ ታደርገዋለህ? ይሄ በጣም አስቸጋሪ ነው ማለት ነው። ግዕዝ ከድብትርናው ባለፈ ስለ ዓለማዊ ጉዳዮች፣ ስለ ዓለማዊ ትርክቶች፣ ስለ ዓለማዊ ነገሮች፣ ስለ ዓለማዊ ኑባሬዎች የሚነግረን ነገር የለም ምንም። በቃ ከቤተ ክርስቲያን ጉዳይ ባለፈ ማለት ነው። ይሄ ሊሆን አይችልም። መንፈሳዊ ዓለም ጋር በተያያዘ ነው ግዕዝ ወይ በሰይጣን መንፈስ ይሄ የሚደግሙበት ምናምን አዝርጥ አዝረጥርጥ አብርቅ አብረቅርቅ መስተፋቅር መስተከንትር መስተ ምናምን መስተአብድ የሚሉት እንደዛ ነገር ሊኖር ይችላል፣ ወይ ደግሞ ሌላ ነው። እንዲያውም ህዝብ ሲሰርቡበት የነበረው እኮ ግዕዝ ነው። ይሄ አይጸድቅም ይሄ ይጸድቃል የሚባለው በግዕዝ አይደል ሲጽፉት የነበረው? ይህንን ማየት ያስፈልገናል። ሌላው ግዕዝ ትውልዱን ideal ብቻ እንዲሆን፣ ዝም ብለህ የቀቢጸ ተስፋ ብቻ ተወጥሮ እንዲኖር ያደርጋል እንጂ practical pragmatist አያደርግም። ግዕዝ የለም ምንም። እስኪ አንድ ደብተራ የሚሰራውን ነገር አምጣውና አምጥተህ መሬት ላይ አውርደህ ስራ በለው። የሚቀኘውን ቅኝት ምናምን እስኪ አምጣና መሬት ላይ አድርገው በለው፣ practice አድርገው በለው፣ ወደ ፕሮጀክት ቀይረው በለው፣ አይነግርም። ከየት ያመጣል? ለምን? Ideal የሆነ ጉዳይ ነው። ሃይማኖት ideal ነው፣ መንፈሳዊ ነገር ነው። የመንፈሳዊ ነገር ብቻ ሆነህ ትቀራለህ እንጂ ምንም ነገር አታመጣም። የእኛ ድንቁርና ደግሞ ትልቁ ይሄ ነው። እኛ ኢትዮጵያ ገነት ነች ምናምን እያለ በተግባር ለማኝ የሆነ ህዝብ ነው የፈጠርነው። ሌላ ነገር የለንም እኮ። ቴክኖሎጂ የማይወድ፣ በሬና አህያ ጠምዶ ማረስ ራሱ ያስቀስፈኛል የሚል ኢትዮጵያ እኮ ነው የተመሰረተው። ይህ እኮ ቤተክርስቲያን ነው የምታስተምረው እንዲህ አድርጎ ማለት ነው። ይህንን ምን ታደርገዋለህ? ሰውን ጠምደህ ብታርስ አሁን ጉልበት ከሌለ ሁለት ሰው ቢጎትት ማረሻው ይስቅብሃል። ምንም ነገር የምታደርገው ነገር የለም። ሰው እንዲህ አይነት ነገር በተፈጠረበት ሁኔታ ትውልዱ ideal ሆኖ ችግሩን የማይፈታ፣ እየቆዘመ የሚኖር፣ አልቃሻ፣ አማራሪ፣ ዘፋኝ፣ አቅራሪ ብቻ ሆኖ ነው የሚቀጥለው። ሌላ ነገር የለውም። በቅኔ ሲቀኛታል ሲል በስሜት ሆኖ ዝም ብሎ አንዳንድ የሚያደርጉትን ሁሉ እንትን አትላቸውም። ይህ በመንፈስ ተመስጦ እንዳይመስል፣ በሌላ መንፈስ ተመስጦ ካልሆነ በስተቀር ማለት የእግዚአብሔር መንፈስ መረጋጋት ስለሆነ እንደዛ የሚያሳብድ መንፈስ የለም። እነዚህን ነገሮች ስትመለከት ትውልዱ እንደዛ ከሚሆን ውጭ ሌላ ምን ያመጣል? ምን ይሰራልናል? በዚህ መንገድ ምንም የሚያተርፍልን ነገር የለም ማለት ነው። ሌላው ነጥብ የአማራው የሞዓ ተዋህዶ ልሂቃን ያሰቡት ምንድን ነው የሚለውን ነገር ማለት ነው። እንግዲህ ህዝቡ ግዕዝ ከተናገረልንና ግዕዝን በደንብ እንትን ካረግነው ሞዓ ተዋህዶ እውን ሆነ ማለት ነው። ወይም ተዋህዶ አሸነፈ ማለት ነው። ምን ማለት ነው? አማራ አሸነፈ ማለት ነው። አማራ አሸነፈ ማለት የአማራ ገዢ መደብ ነው። በነገራችን ላይ የአማራን ህዝብ አይመለከትም ይሄ እነሱ የሚሉት ማለት ነው። ገዢ መደቡ ሰለሞናዊነት አሸነፈ ማለት ነው። ከዛ በኋላ ትወቀጣለህ አንተ ማለት ነው። በግድ ተናገር ትባላለህ ይህን ነገር ማለት። በነገራችን ላይ ይሄ እኮ ይመሳሰላል ከአማርኛ ጋር ማለት ነው።
አማርኛን አምጥተው በግድ ነው የጫኑ። ግዕዝን አምጥተው በግድ ይጭናል። ከዛ በኋላ አማርኛም እንዲጠፋ ያደርጋሉ። በቃ በግዕዝ ብቻ ይላል። ግዕዝ የአማራ ሀብት ተብለህ ትመጣለህ። Then አማራ ምን ሆነ አሁን እንደገና ታድሶ እንደ ከራዲዮን አዲስ ይመጣል ማለት ነው። Phoenix ሆኖ ይመጣላል ማለት ነው። በአዲስ ቋንቋ አዲስ ሆኖ ይመጣላል ማለት ነው። This is another form of አማራ፣ rejuvenated የሆነ አማራ ይዘህ ትመጣለህ ማለት ነው። This is the main intention። ይህንን ማየት አለበት። የነ እንትና የነ ዋቄ፣ የነ ፈንታሁን ዋቄ እሳቤ ማለት ነው። አሸናፊው አማራ ወይንም ጥሙቅ የተጠመቀው በትክክል ማሸነፉን ያረጋግጣሉ። እንደዛ ከሆነ ማለት ነው። This is one way of defeating others። ሌላው እርምጃው አስገድዶ ከማጥመቅ የተለየ አይደለም። በግድ አምጥተህ መጣል ማለት፣ ሙስሊም አልማርም ካለ አይማርም፣ ግን በግድ ነው የሚለው። አማራ ክልል ሁሉም ቦታ ስላለ ምን ማድረግ ይችላል? እምቢ ማለት ይችላል። ያኔ እምቢ ሲል ምንድን ነው የሚፈጠረው? አስገድዶ አማራ የማድረግ ተግባርም ነው። አያረን ወሎዬን አሁን አስገድደህ ግዕዝ ታስተምረዋለህ ማለት ነው። ክልል መሰረታለሁ እያለ ነው። ያኔ ችግር ይመጣል። ይህን ሁሉ ዘደው ሌላውን ሁሉ አምጣው። እኛ ቅማንተኛ ልንማር ተከልክለን ግዕዝ ግን ልንማር ነው አሁን አምጥቶ ማለት ነው። የሆነ ነገር ሊያደርግልን ነው። አገውን ፍዳውን እያሳዩት አሁን አገውን ግዕዝ ሊያስተምሩት ነው። ይሄ በጣም እንትን ነው። ይሄ ነገር በጣም ነው እንትን የሚለው የሚያሳዝነው፣ ግን አይሳካም። አይሳካም ስንል ይልቁንም የሃይማኖት ጦርነት ይቀሰቀሳል። አትጠራጠር፣ የሃይማኖት ጦርነት ይቀሰቀሳል። ትማራለህ አትማርም በሚል ማለት ነው። ስለዚህ ሌላ ነገር ይመጣል። አሁን እንግዲህ በዚህ ሂደት ደግሞ በዚህ ሂደት የሚመጣው ምንድን ነው? የውጭ ኃይል ይገባብሃል ማለት ነው። እኔ የሃይማኖት ጦርነት ለመቀስቀስ ሁሉ ያሰቡ ይመስለኛል። ይሄ የክርስትና የበላይነት ነው ብሎ ሙስሊሙ ማህበረሰብ ይናገራል። ተጨቆን ይላል። Then እሱ የሚደግፈው በአረብ በምን በምንም ያለው ሌላ ኃይል፣ አክራሪ ኃይል ሁሉ ሳይቀር ይመጣልሃል። ምንድን ነው የምታደርገው በዛ ሰዓት? ታሸንፋለህ፣ ትከስራለህ። ዓለማዊ ትምህርት ዓለማዊ በሆኑ ቋንቋዎች ነው መማር ያለብህ እንጂ መንፈሳዊ የሆነ እንዲያው ከዛ ጋር የተሳሰረ ምን አስጎትተው ምን ሊያተርፉ ድብትርና ካልሆነ በስተቀር ማለት ነው። ይሄ በጣም አስቸጋሪ ሁኔታ ይመጣል። አገሪቱ ወደ አለመረጋጋትና ሁከት ትሸጋገራለች። ትውልዱንም ደብተራዊ ያደርጋል። አሁን ባየነው ቅድም እንዳልኩት የቀቢጸ ተስፋ ትውልድ ያደርገዋል። የቆየውን ድንቁርና እንደ ሲሚንቶ አጠንክረው ለመቀጠል ነው። ሌላ ነገር የለም። የፊውዳል ዘመን አምጥተህ ንጉስ ጭነህ ዘውድ አድርገህ እሱን እየሰገድክለት መኖር በቃ ይሄ ድንቁርና ነው። ዲሞክራሲ አታመጣም። ህዝቦች ራሳቸውን በራሳቸው የመወሰን መብት እኮ ከፍተኛው የዲሞክራሲ ጫፍ እኮ ነው፣ ጫፍ ነው። የራስን ጉዳይ በራስህ ያለማንም ጣልቃ ገብነት እንደመወሰን ያለ ዲሞክራሲ አለ? ይሄንን እኮ ነው የሚያግደው ማለት ነው። በዚህ መጥቶ አሸናፊው ኃይል ብቻ የአሸናፊውን ኃይል ሁሉን ነገር የምትተገብር ትሆናለህ ማለት ነው። ከዚህ ይልቅ አማራው ትላንት ጥሎት የመጣውን ወይም ትግሬም ቢሆን ማለት ነው፣ ትላንት ጥሎት የመጣውን የቀደመ ኢትዮጵያዊ ቋንቋ ቢማር ይሻለዋል። ማንን? ቅማንተኛን፣ ማንን? አገውኛን፣ ማንን? ወይጦኛን መማር አለበት። ማንን? ሽናሽኛን፣ ማንን? የበርታ ቋንቋን፣ የጉምዝ ቋንቋን ነው መማር አለበት ከቻለ ማለት ነው። የነበረው practical ይሄ ነው። ከነዚህ ህዝብ ነው የመጣው። እንትኑ research ኡም ያሳይ ነው። አብዛኛው ቅማንት የነበረ ነው። ከአያታችን ከቅማንታችን እያለ ነው የሚነግርህ። ቅማንት እንደነበረ ይነግራል። ሰው ቅማንተኛ ለምን አይናገርም? ቅማንተኛ ሲማር የማያውቃቸውን የቦታ ስያሜዎችን ይተረጉማል። ብዙ የተደፈኑበት ዓለማዊ ሚስጥሮች አሉት። እነሱ ሁሉ ያውቃል። በጣም ብዙ ነገር ማለት ሰው ይሄንን ቢማር አይሻለው? ግዕዝ ብሎ በሌለ ነገር በቀቢጸ ተስፋ ዝም ብሎ የመላክ ቋንቋ በሚል የሚጃጃለው ይሄ የሃይማኖት ስብከት ካልሆነ በስተቀር ዓለማዊነት አይደለም። ዓለማዊነት ቢሆን እንዲህ ነበር የምታደርገው ማለት ነው። የሚጠቅምህን አውጥተህ አውርደህ rational ያስበ ማለት ይሄ emotional የሆነ ነገር irrational calculation ነው። It's not rational። በዚህ መንገድ ነው እና ምንም አይነት meticulous calculation የለውም። ምክር ቢጤ ላጋራቸው እንግዲህ ክልሉ ከገባበት እብደት ቢወጣና እንደገና ጉዳዩን reconsider ቢያደርገውን ቢያየው ቢያስብበት መልካም ነው። አንድ፣ ሁሉንም ባለድርሻ አካላት ቢያወያይና ሀሳባቸውን ቢቀበል ቢረዳ መልካም ነው። ሁለት፣ የህዝብን አስተያየት ቢሰበስብና በይፋ ህዝቡ የሚለውን ነገር ቢቀበል ጥሩ ነው። ሶስት፣ ትምህርትን secular ቢያደርግ ጥሩ ነው። Secular ማለት ከሃይማኖት ቢነጥል ማለት ነው። ማንም የትምህርት ተቋማት ከሃይማኖት ጋር መገናኘት የለባቸውም በፍጹም ማለት ነው። እንዲህ በትምህርት ቦታ ሃይማኖትን የሚገልጹ ነገሮች like ይህን ይህን አታርጉ፣ ይህን አትልበሱ፣ ይህን ምን እያልክ እያስተማርክ ግዕዝን አምጥተህ እዚህ ጋር ስታሽሞነሙነው ምን ማለት ነው? ይሄ የሃይማኖት ትምህርት ስለ እንትን ቋንቋ ስለሆነ ማለት ትክክል አይደለም። ወይም የሚናገረው ህዝብ የለም። እንዲያውም አረብኛ እኮ ይሻላል አይደል? አረብ መዓት አረብ አለ። ሃይማኖት እንትን ከሃይማኖት ውጭ አረብኛ መግባቢያ ነው። የዓለም ቋንቋ እኮ ነው አረብኛ። ያን አታደርግም እንዴ? ግዕዝ እዚሁ ሰፈር ያለ ቤተክርስቲያን ውስጥ የተወሸቀ፣ ዋሻ ውስጥ የተወሸቀ ቋንቋ አምጥተህ፣ ብራና ውስጥ የተደበቀ ቋንቋ አምጥተህ ይህን የምናስተምረው የምትለው researcher ምናምን ማጥናት ይችላሉ። በዩኒቨርሲቲ ደረጃ ማስተማር፣ በ masters፣ በ PhD፣ በመጀመሪያ ዲግሪ ማስተማር መብት ነው። እሱም እኔ ደስ ይለኛል ብማረው፣ አውቃለሁ ግዕዝ የተወሰነ ብዙ ነገር ስለምረዳ ማለት ነው። እንደዛ ቢያደርጉት የተሻለ ነው እንጂ በታች ደረጃ አምጥተህ እንዲመደናቆር ግን ትውልዱን ከመግደል ውጭ ሌላ የሚያመጣው ነገር የለም። ከቤተ ክርስቲያንና ትምህርትን ባያቀላቅሉትም ጥሩ ነው ብዬ አስባለሁ። የሚሰራቸውን ወሳኝ የአማራ ክልል የሚወስዳቸውን ወሳኝ እርምጃዎች በምርምር አስደግፈው ቢያመጣልን ማለት ነው። ቅድም የቀባጠራቸውን ከላይ ያነሷቸው ውሰድ። የመጀመሪያ ቋንቋ ነው፣ ቀዳማዊ ቋንቋ ነው፣ የሚስጥር ቋንቋ ነው ይላል። እነዚህ በመረጃ ምን አለው? በምን evidence፣ ያ በምን evidence research ተሰርቶ መጣ? What are the findings? በምን methodology ሰሩት? ይህን ማሳየት አለባቸው። ዝም ብሎ እንዲህ ስላለን ይሄ የደብተራ ስብከት ይባላል። ዝም ብሎ ኢትዮጵያ እንዲህ ትሆናለች፣ ታድጋለች፣ ትለወጣለች፣ ታብባለች፣ ከዓለም ቀዳሚ ትሆናለች። ይሄ የፓስተር ወይንም የቄስ ስብከት ነው። ስብከት ነው፣ በቃ ምኞት ነው። Practically የሚሆንበትን መንገድ ማሳየት አለበት። ግዕዝ እንዲህ ነው ምናምን ስብከት ነው፣ ሌላ ነገር የለውም ምንም። So ይሄ ቀቢጸ ተስፋ ስለሆነ አንድም ነገር የሚያመጣልን ነገር የለም። በተግባር በምርምር የተረጋገጠ ነገር ነው እኛ የምንፈልገው። ሳይንሱ ነው እንዲመጣ ነው የምንፈልገው። ትምህርት እኮ ሳይንስ ነው። So ግዕዙ ሳይንሱ ነው። እንየው እዛ ውስጥ ስለ ልሳኑ አጠቃላይ አካሄዱ ምናምን ሳይንሱ ነው ማየት አለብን። እሱም በመማራችን የምናተርፈው ትርፍ መታወቅ አለበት። ተምረህ ትርፍ ማታገኝበት ትምህርት ለምን ትማራለህ? ትምህርት እኮ ቢዝነስ ነው። ተምረህ capacity develop ታደርጋለህ። ሶስት ነገሮች ነው ትምህርት ስትማር የምታሳድገው። አንደኛው knowledge ነው። ሁለተኛው attitude ለውጥ ማምጣት ነው። ሶስተኛው practice ነው። ስለዚህ አሁን ይኸውልህ knowledge ብቻ የግዕዝ ቋንቋን እንደ knowledge አድርገህ ወሰድከው። Attitude ምን ለውጥ አመጣለህ? ቅድም ምን ብያለሁ? ማህበራዊ base የለውም፣ ባህላዊ base የለውም፣ emotional base የለውም ብለናል። ምን attitude ጋር የምን attitude ለውጥ ታመጣለህ? ምንም ነገር የለውም ማለት ነው። ይሄ fail አረገ። So CAP የሚባለው የመጀመሪያው K እውቀት የሚለውን ያዝ ነው። በቃ እውቀትን በለው። ነገር ግን ይሄ እንትን ይሄ attitude የለም ማለት። ሁለተኛው ሶስተኛው practice ነው፣ በተግባር የምትሰራው ማለት ነው። እሱን የሚያሰራ ቅድምም ገልጬዋለሁ፣ የለውም። So ከትምህርት ዓላማ አንጻር ትክክል አይደለም ማለት ነው። የምናስተምረው knowledge፣ attitude፣ practice ማሳደግ ነው በትውልዱ ዘንድ። እነዚህ ደግሞ በገበያው ላይ ሄደው ስራ ሰርቶ ገበያ ቢዝነስ የሚያመጡበት ነው ልጆቹ። ስለዚህ አደንቁረህ አደንቁረህ ትሰለካቸዋለህ፣ በኋላ ምንም አይሰራም። ከዛ ይልቅ ሙያ ቴክኒክ ምናምን እንዲያውም ለእኔ እንትን እንግሊዝኛን በደንብ አድርገው communicative language እንዲሆን አድርገው ቢያስተምሩ ትውልዱ የትም ቦታ የትም ዓለም ሲሄድ ሳይቸግር ይኖራል ብዬ አስባለሁ። የተሻለ ነገርም ይኖራል። ኢትዮጵያ የአፍሪካ መዲና ናት ትባላለች። የአፍሪካ ሀገራት በሙሉ ይመጣሉ። በእንግሊዝኛ የትም ቦታ ሄደው እንደፈለገው መግባባት አይችልም። ትውልዱ ዲግሪ ያለው ምናምን ብትል ማውራት አይችልም፣ አይሆንለትም። ለምን? Communicative language ስላልተማረ። ይልቅ ይሄን ለምን አያስተምሩትም? የበለጠ ጥቅም የሚያመጣው ይሄ ነው። So እዚህ ጋር ዝም ብለህ ዋሻ ላይ ብራና ላይ ያለን አምጥተን በመደበኛ ትምህርት የሚባለው ነገር ትክክል አይደለም። ምንም ትውልድ ከመግደል ውጭ ሌላ ነገር አያመጣም። ሌሎች ወገኖች አሁን ይሄንን ነገር የሚቃወሙ ሰዎች በምክንያታዊነት መገምገምና ምክንያታዊ ሆነው በማቅረብ መቃወም ይችላሉ። በእስልምና በኩል ያሉ ሊሆን ይችላሉ። እኔም ጨምሮ ማለት ሌሎቻችን ትክክል አይደለም ስንል ምክንያታዊ ሆነን መቅረብ አለብን የሚል እንትን አለኝ። Justification ማቅረብ ያስፈልገናል። መንግስት ይሄንን ከንቱ እርምጃ ማስቆም አለበት። የትምህርት ሚኒስቴር የሚባለው ምንድን ነው የሚሰራው እንዴ? አንዳንዴም እኮ እንደዚህ አይነት ነገር ጣልቃ ይገባል ይመስለኛል። የክልሉ ጉዳይ ነው ብሎ ሊተው የሚችልበት ነገር አለ። ነገ ችግር የሚያመጡ ነገሮች በክልሉ ሲወሰዱ መወያየትና ማስቆም ያለባቸው ይመስለኛል። ይህ መቆም አለበት በፍጹም። Thank you።
መልካም። በመጨረሻ ላነሳው የማሳሰቢያ መልእክት ጭምር ከልብ እያመሰገንኩ፣ እንግዲህ እንደ አጠቃላይ የግዕዝ ቋንቋ በትምህርት ደረጃ ቢሰጥ ሊያመጣ የሚችለው ጥቅምና ሊያስከትል የሚችለውን ጉዳት በተመለከተ ሰፋ ያለ ውይይት አቅርበንላችኋል። ከዚህ በመነሳት ሌላ ሀሳብ ያለው ሰው ካለ ማቅረብ ይችላል። እንግዲህ ቀጥሎ ደግሞ ሊመጣ የሚችለውን የምናየው ይሆናል ማለት ነው። በእኛ በኩል ያለው ሀሳብ ይሄ ነው። ውድ አድማጭ ተመልካቾቻችን፣ ከዚህ አንጻር ነው እንግዲህ ውይይቱን ያቀረብንላችሁ። በአጠቃላይ የዛሬ ውይይታችን የነበረው የአማራ ክልል የአማራ ሚዲያ ኮርፖሬሽን 31ኛ ዓመት የምስረታ በዓሉን አስመልክቶ እያደረጋቸው ያሉ አጠቃላይ ዝግጅቶችንና የግዕዝ ቋንቋ ትምህርትን በተመለከተ ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። በሌላ ፕሮግራም እንገናኛለን።